الحمد لله رب العالمين، والصلاة والسلام على النبي الصادق الأمين وعلى آله وصحبه أجمعين. إن شاء الله. وقد ترد شبهة أخرى فيقال ሌላ ማምታቻ ሊቀርብ ይችላል። እናም ሊባል ይችላል لا تكون الإمامة ኢማማነት አትሆንም إلا بالاختيار والرضا من الرعية ረዕያዎች መርጠውና ረዕያዎች ወደው ካልሆነ በስተቀር እንጂ ኢማምነት የአንድ ሀገር አስተዳደርነት ሊሳካና ሊሆን አይችልም የሚል ይመጣል። ከኋላ አንድ የተመለከት ነው አለ ሹቡሃ ምንድን ነበረ? እኛ መቀበል ግዳጅ የሚሆንብን የአንድን ኢማም ኢማምነት إذا كان إماما عامة በአጠቃላይ ኡማውን የሚያስተዳድር ከሆነና إمام المسلمين ከሆነ ነው እንጂ إمام السعودية፣ إمام البيروت፣ إمام المان፣ إمام ቱኒስ እያለ የተከፋፈለ ከሆነ ግዳጅ አይመለከተንም የሚል አካሄድ አላቸው። አንድ ይሄ ነው። ሁለተኛ አመራረጡ ሲመረጥ አንድ መሪ በሚመረጥበት ሰዓት ማንኛውም አካል መምረጥ የሚችል ሁሉ ካልመረጠው أهل الحل والعقد ብቻ የመረጡትን እኔ ከመራጮቹ ውስጥ ካልገባሁኝ ግዳጅነት አይመለከተኝም። أطيعوا الله وأطيعوا الرسول وأولي الأمر منكم የሚለው ውስጥ እንትን አልልም፣ ለእኔ አሚሪ አይደለም እኔ ያልመረጥኩትምና የሚል አባባል ይህንን ሹብሃ የለቀቁበት ነበረ። ለዛ ደግሞ መልስ ሰጥተዋል። ከኢማሙ ሸውካኒ ረሒመሁላህ የተያዘውን ንግግር ፈታ አድርገን ተናግረናል። አሚር ወይንም ኢማም ሀገር መላውን ሙስሊሞችን ወክሎ የሚሰራ ኢማም የሚባለው በድሮ በሰሃቢዮች ዘመን ዘመኔ አታቢዒን በታቢዒዮች ዘመንና በታቢዕ አታቢዒን ዘመን ነበረ። ከዛም በኋላ ግን እስልምና ከተሰራጨና የእስልምና ካርታ ወይንም ደግሞ የግዛት አድማሱን ካሰፋ በኋላ በዛ አይነት መልክ አይደለም የምናየው። ምናልባትም ኢማሞች ሊለያዩና በተለያየ ቦታ የራሳቸው ኢማሞች ሊኖሩ ይችላሉ ብለን ተመልክተን ነበረ። የዛሬው ደግሞ አዲስ ሹብሃ ነው። ወቀድ ተሪዱ ሹብሃቱን ኡኽራ አዲስ ሌላ ማምታቻም ሊቀርብ ይችላል። ፈዩቃል እንዲህ ሊባል ይችላል። ላ ተኩኑ ልኢማመቱ ኢማማነት ልትሳካ አንድ አካል ሀገር መሪ ሙስሊሞችን መሪ ሆኖ ሊቋቋም አይችልም ኢላ ቢልእኽቲያር በምርጫ እንጂ ወሪዳ በውዴታ እንጂ ወደም መርጠ ነው እንጂ ምን ረዕያ ከረዕያዎች በውዴታ በፍቅር በትክክል ተመርጦ ካልሆነ በስተቀር አይሳካም፣ ዝም ብሎ የመጣ መሪ ሊሆን አይችልም የሚል ሹብሃ አላቸው። ፈነቁሉ ለዚህ እንዲህ ብለን እንመልሳለን። هذا الكلام ይህ ንግግር لا يرد አይመጣም إلا من اثنين ከሁለት ሰዎች እንጂ ከሁለት ሰዎች ካንዱ እንጂ አይመጣም። ከሁለት ሰዎች እንጂ አይመጣም። ይሄ አይነት ሹብሃ ማምታቻ إما جاهل بالسنة ወይ ሐዲስን የማያቅ ጃሂል መሀይም ነው ይህንን የሚናገረው። አንድ ኢማም አንድ ሀገር ኢማም ማለት የመስጂድ ኢማም እንዳይመስልህ። ኢማም ማለት አንድ ሀገር የሚያስተዳድር ሙስሊሞችን የሚያስተዳድር አካል አስተዳዳሪ ሊሆን ሸርዕይ አስተዳዳሪ ሊሆን ዘንዳ ምን መሆን አለበት? ኡማው የመረጠው መሆን አለበት። ኡማው ወዶ ወደ ስልጣን ያመጣው መሆን አለበት። ከዚህ ውጭ ከሆነ ኢማም መሆን አይችልም የሚሉ አሉ። ይህንን የሚናገር ሰው إما جاهل بالسنة ወይ የነቢን عليه الصلاة والسلام ሱና የማያውቅ ነው፣ ሐዲስ ያልገባው። فهذا يبين له الأمر ይህ ጉዳዩ አስተምሮት ሊሰጠው የግድ ነው። فهذا يبين له الأمر ለሱ ገለጻ ይሰጠዋል፣ ማብራሪያ ይሰጠዋል፣ ሸሪዓ ፍቺ ይነገረዋል። ይሄ ጃሂል ነው አያውቅም። ونسأل الله أن يشرح صدره ደረቱንም አላህ ክፍት ያደርግለት፣ ጃሂል ነውና ማለት ነው፣ አያውቅም። ይህንን የሚለው ጃሂል ነው። አንድ وإما صاحب هوى وإما صاحب هوى ወይ ደግሞ የስሜት ባለቤት ነው። عرف الحق وعاند عرف الحق ሐቅን ተረድቶ ሐቅ ገብቶት በደንብ ተረድቶ وعاند የተበተና እምቢ ያለ ደረቅ ወይ እንደዚህ ነው ወይ ይሄ ነው። فهذا ليس في مخاطبته حيلة ይህንን በማውራትና ዝጋ በመጨቃጨቅ ምንም ዘዴ የለም፣ መፍትሄ የለውም፣ መፍትሄ የለውም። እንደዚህ አይነት ጭቅጫቃ ጋር ሐቅን አውቆ ሙዓነዳ የሚያደርግህን ሰው ዝም ብለኸው ሄድ። ምንም አያስፈልግህም መልስ መስጠት ራሱ ማለት ነው። አያስፈልግም። እንደዚህ አይነት የጭቅጭቅ መድረክም መክፈት ነው፣ አያስፈልገውም። ዝጋ ሙዓነዳ عرف الحق وعاند ሐቅን ተረድቷል፣ ሐቅ ገብቶታል። ኢማምነት ኢማም እንደሚሆን ያውቃል። ነገር ግን ሹብሃ ለመልቀቅ ብሎ ነው እየተጠቀመ ያለው። وعاند ምን አለ ማለት ነው? ተበተ ደረቀ እምቢ አለ ማለት ነው። عاند ማለት ሞገተ፣ ሞገደኛ የሚሉት እኮ ነው ሙዓኒድ። عاند ማለት ያው ሞገደኝነትን ተጠቀመ፣ ድርቅ አለ ማለት ነው። እምቢ አለ።
ይሄ ምንድነው? فهذا ليس في مخاطبته ይህን ሙኻጠባ ማድረግ ሒላ የለም። ليس علينا عليه سبيل ያሉት ኢማሙ አልአልባኒ رحمه الله من يطلب الحق يكفيه دليل፣ ሐቅን የሚፈልግ يكفيه دليل፣ አንድ ደሊል ይበቃዋል። والجاهل يعلم፣ ጃሂል ታስተምረዋለህ። أما صاحب هوى ስሜቱን የሚከተል አካልማ ከሆነ ليس علينا ليس فيه علينا ليس لنا فيه ليس لنا عليه سبيل وكما قال الشيخ በእሱ ላይ ምንም አይነት ዘዴ የለንም ይህን መተው ካልሆነ በስተቀር ብለው ይናገራሉ ሼኽ ሲለዩዋቸው ማለት ነው። ስለዚህ ሁለት አይነት ሰዎች ነው። አንድ ጃሂል ነው ቢሱና ታስተምረዋለህ። وإما صاحب هوى عرف الحق وعاند፣ ይሄን ደግሞ ምንም ዘዴ የለም እንደዚህ ነው ማለት ነው። እንግዲህ ሁለት ሰዎች ናቸው የሚሉት። መልሱን እንግባበት። وردا على هذه الشبهة ለዚች ማምታቻ መልስ ሲሰጥ نقول መልስ ስንሰጥ نقول እንዲህ እንላለን። وبالله نستعين በአላህ سبحانه وتعالى እገዛን እንጠይቃለን። መልሱን እንዲህ ብለን እንሰጣለን። ليعلم الجميع ሁሉም ይወቅ ይግባው من طلبة العلم ከተማሪዎች ሁሉም ይረዳ ይግባው፣ وعامة الناس ተራውን ማህበረሰብ ይረዳ። أن الخلافة ኺላፋ ሀገር መሪነት ተተኪነት والإمامة ኢማምነት تنعقد بأمور በብዙ ነገራቶች ሊከሰቱ ይችላሉ። ሊታሰሩ፣ ሊቋጠሩ፣ ሊስተካከሉና ሊፈጸሙ ይችላሉ። ምንና ምን? أن الخلافة والإمامة ኢማምነትና ኺላፋ تنعقد بأمور በተለያዩ ስልቶችና በተለያዩ ሂደቶች ምን ሊሉ ሊታሰሩ፣ ሊቋጠሩ፣ ሊከናወኑ ይችላሉ። አንደኛ إما بالاختيار ወይ ቀጥታ በምርጫ لمن هو أولى وأفضل لمن هو أولى وأفضل በላጭና ተቀዳሚ ለሆነ ሰው በምርጫ አንድ እከሌ ያስተዳድር ሀገራችንን እከሌ ይህንን ህዝብ ይምራው ተብሎ በምርጫ እነማን ናቸው የሚመርጡት ብለናል? اقتراع انتخابات ዲሞክራጢያ የሆነችዋ ፋሲቁም ሙጅሪሙም መልዑንም ታሪከ ሶላቱም አጭበርባሪው አምታቹ ለሱ ሁሉ እንትን ካርቶን ተቀምጦለት እዛ ወረቀት ያስገባል ማለት አይደለም። እነማን ናቸው የሚመርጡት? أهل الحل والعقد የሆኑ አካላቶች ናቸው የሚመርጡት። من العلماء والقادة ሀገር አስተዳደር መሪዎች የሆኑ አካላቶችና ብስለት ያላቸው أهل المشورة የሆኑትና ዑለማዎች እነዚህ ናቸው። እከሌ ይሁን ለዚህ ህዝብ የሚገባው እሱ ነው ብለው የሚመርጡት እነዚህ ናቸው። ልክ ከአቢበከር رضي الله تعالى እና إما بالاختيار ወይ በምርጫ ነው። لمن هو أولى በላጭ ለሆነ ለስልጣኑ وأفضل أولى ተቀዳሚ የሆነና وأفضل በላጭ የሆነ ለስልጣኑ ተገቢ የሆነ كما حدث لأبي بكر الصديق رضي الله تعالى ለአቡበክር ስዲቅ የመጣውን ይመስል መረጃ አለህ፣ ክስተት አለህ፣ በሰለፎች ግንዛቤ የመጣ والسابقون الأولون من المهاجرين والأنصار والذين اتبعهم بإحسان رضي الله عنهم ورضوا عنهم የሚለው ውስጥ ይገባልሃል። አቡበክርን እንዴት አድርገው ነው የመረጡት? أهل الحل والعقد ናቸው እንጂ መካው ተሰብስቦ ወደ ባህሬን ያለው ወደ እንትና ያለው ተሰብስቦ በሁሉም ላይ ካርቶን ተደርጎለት ወይንም ደግሞ ምረጡ እየተባለ መስጊድ ውስጥ እጄ እየተወጣ እየተቆጠረ እዛ አይደለም፣ እንደዚህ አይደለም። أهل الحل والعقد ናቸው። ለማን የተከሰተውን ይመስላል? እንግዲህ አንደኛ ምንድነው አልን? አንድ አሚር አሚር ሊሆን የሚችለው፣ አንድ ኸሊፋ ኸሊፋ ሊሆን የሚችለው፣ አንድ ኢማም ኢማም ሊሆን የሚችለው አንደኛ በምንድነው? በምርጫ በለኝ። አንደኛ በምርጫ እነማን ናቸው የሚመርጡት? أهل الحل والعقد። ይህንን አስምርበት እናሄድ ያዝ። ማደናበሪያ ሊያመጣልህ ይችላል። የአቡበክርን አሁን ምርጫ ነው፣ ምርጫ ማድረግ እኮ ጥሩ ነው ይልሃል። እንዴት አቡበክር በምርጫ አይደል ያለፉት ይልሃል። ቶሎ highlight ኡን ማለት ነው። አዎ በምርጫ ነው፣ ግን እነማን ናቸው የመረጡት ብለህ ያዘው ጥግ ድረስ ማለት ነው። ተግባባን አይደል? አንድ ይሄ ነው። አንድ ሁለተኛ وإما بعهد الأول ወይ የመጀመሪያው ቃል በመግባት إلى الثاني ወደ ሁለተኛው ወይ ደግሞ ስልጣን ላይ ያለው እያስተዳደረ ያለው እየመራ ያለው ሀገርን እያስተዳደረ ያለው አካል ይችን ቦታ ሊሸፍናት የሚችለው ከስራ ከተለምዶ አንጻር ከተቅዋ አንጻር ከአቅም አንጻር ተገቢው እከሌ ነው የሚሆነው፣ ከኔ ቀጥሎ እከሌ ይሁን። አሁን ምን የሚባለው ማለት ነው? አልጋ ወራሽ ብለው ولي العهد ያስቀምጣሉ። የሆነ ንጉሱ አለ፣ መሊኩ አለ። መሊኩ ولي العهد ሊሆን የሚችለው እከሌ ነው፣ ወይ ትልቁ ልጅ ወይ የወንድሜ ልጅ ነው ብሎ ያስቀምጣል። أهل الحل والعقد ያንን ይቀበሉታል።
የማይቀበሉት ከሆነ ትችታቸውን የሚያደርጉትን ነገር መናገር ያለባቸውን ማስረዳት ያለባቸውን ነገር እዛው ይመካከሩና ይጨርሱታል ማለት ነው። إما بعهد الأول ወየመጀመሪያው ቃል በመስጠት إلى الثاني ወደ ሁለተኛው በመናዘዝ كما عهد أبو بكر إلى عمر رضي الله تعالى عنه። ከኔ በኋላ ማን ይተካ ብለዋል አቡበከር ዑመር رضي الله تعالى عنه። ወይ በዚህ ወደ ስልጣን ይመጣል ኢማምነት እንግዲህ ወይ በዚህ ይመጣል፣ ወይ ቀጥታ በ أهل الحل والعقد በመመረጥ ወይ የተመረጠው አካል እከሌ ይተካኝ በማለት ስንት መስመር አገኘን? ሁለት። ሶስተኛ وإما بالعهد إلى نفر معروفين ወይ ወደ ታወቁ ጀማዓዎች ወደ እነሱ ቃል በመግባት معينين የተጠቀሱ የሆኑ معروفين የታወቁ معينين በስም ዝርዝር የተጠቀሱ لاختيار واحد منهم ከነሱ ውስጥ አንዱን ለመምረጥ كما عهد عمر رضي الله تعالى عنه ዑመር የገባውን ቃል ኪዳንና የሰጠውን አደራ ይመስል إلى أصحاب الشورى ለአስሓብ ሹራዎች ስድስት ናቸው። أصحاب الشورى ዑስማን ብኑ ዓፋን፣ ዓልይ ብኑ አቢ ጣሊብ፣ ጠልሐቱ ብኑ ዑበይድላህ፣ ዙበይር ብኑ ልዓዋም፣ ዓብዱራሕማን ብኑ ዐውፍ፣ ሰዕድ ብኑ አቢ ወቃስ። ስንት ናቸው? ስድስት። እነዚህ ስድስቱ አላህ ነቢይ ዓለይሂ ሰላቱ ወሰላም ወደውላቸው ነው የሞቱት። ከነሱ ውስጥ ከኔ በኋላ ይተካል ቦታውን ይሸፍናል ያላችሁትን ምረጡ አለ። ማን? ዑመር ረዲየላሁ ተዓላ ዐንሁ እንዴት ተወጋ ማለት ነው። በእንትኑ ያው እንደተወጋ እንትን ላይ እያለ ለሕክምና ወተት ምናምን ነገር ሲያቀሙ ወተቱ ፈሰሰ። በቃ የዛን ጊዜ እንግዲህ ኦፕሬሽኑን ሰፍቶ ምን ብሎ እንደዚህ እንትን ነገር ስለማ አቅሙም ስለሌለ ምን አሉ፣ በቃ ወተቱ ከፈሰሰ ምልክታቸው ነው፣ አይድንም ምናምን ነገር የሚሉት ማለት ነው። ስለዚህ በጣም መድከሙን ሲያቅና በጣም መጎዳቱን ሲያቅ ስድስት ሰዎች እነዛ أصحاب الشورى ነብዩ عليه الصلاة والسلام ወደውላቸው ነው የሞቱት። ከነሱ ይህን ሙስሊሞችን ይወክላል የምትሉትን እናንተ ምረጡ አሏቸው። ማናቸው ይህን ያሉት? ዑመር رضي الله تعالى። ስንት መስመር አገኘን? ምን ምን اختيار عهد الأول إلى الثاني አሁንም ደግሞ አሁንም ራሱ እንደዚሁ አህድ ነው። ባይሆን አንድ ግለሰብ ወደ አንድ ግለሰብ ሳይሆን ወደ ተወሰኑ ከሌ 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 እነዛ 10 ሰዎች ከ10ሩ ውስጥ ነው የፈለጋችሁትን ምረጡ። እነዛ 10 ሰዎች በጣም ምርጥ ሰዎች ናቸው፣ እኔ በማውቃቸው ምርጥ ናቸው። ከነዚህ ውስጥ ለኡማው ይሆናል ያላችሁትን ደግሞ እናንተ ይበልጥ ታውቃላችሁ ብሎ ይህን ቃል ኪዳን በመስጠት የዑመርን አሰራር ይመስል ስንት አገኘን? ሶስት። ثم لما استشهد عثمان ዑስማን ሲገደል بايعوا عليا رضي الله تعالى። ከስድስቱ ውስጥ ዑመር ከሞተ በኋላ أصحاب الشورى ዎች ስንት ናቸው ብለን ነበር? ስድስት ናቸው። ከስድስቱ ውስጥ ማንም መረጡ? ማንም መረጡ? ዑስማንም መረጡ። እዛው أصحاب الشورى ውስጥ ማን አለ? ዓልይ رضي الله تعالى عنه። ዓልይም ነበረ። ስለዚህ ማንም መረጡ ማለት ነው? ዑስማንን መረጡ። ዑስማን ያው ሲያስተዳድር ቆየ። ثم لما استشهد عثمان رضي الله تعالى عنه ዑስማን እንደተገደለ بايعوا عليا رضي الله تعالى عنه ዓልይን ሙባይዓ አደረጉ። ዓልይን ሙባይዓ አደረጉ። አሁንም ዓልይን መረጡ ማለት ነው። ተግባባን አይደል? ስንት ነው ያገኘ ነው ብለናል? ሶስት ነው። ይሄንን እንዳትቆጥር ثم لما استشهد ብለህ እንዳትቆጥር። ወኢማ ወይም ደግሞ ይቺ ደግሞ አራተኛዋ ናት። ወኢማ ወይም ቢልገለባ ወሰይፍ ወይ ደግሞ በገለባ አሸንፎ ሊመጣ ይችላል። ወሰይፍ በሰይፍ ሊመጣ ይችላል። አሚር ነበረ፣ ኢማም ነበረ፣ ገባ፣ ዱር ገባ፣ እንትን ጫካ ገባ፣ ተዋጋ፣ ተታኮሰ፣ ያሸነፈውን አሸነፈና አገሪቱን ተቆጣጠረ። ምን ይሆናል? ኢማም ይሆናል። አመጣጡ ክልክል ነው፣ በመጀመሪያው አሚር ላይ አምጾ ነው ምን ብለን አሁን አንተ ሸርዕይ አይደለህም የሚለው ውስጥ አንገባም። ስለዚህ ምንድን ነው የምንለው ማለት ነው? ከአቅም በላይም ሰው ራሱ ሳይፈልግ የሚቆጣጠር እስካለ ድረስ አሚርነቱ ይረጋገጥለታል። ወኢማ ወይም ቢልገለባ በማሸነፍ ወሰይፍ በሰይፍ ሀገሪቷን ተቆጣጠረ። አራተኛው ይሄ ነው። ከማሁ ልክ ከማሁ ፊ አህዲ በኒ ኡመያ ወገይሪህም በበኑ ኡመያዎች ዘመንና በሌሎችም ጊዜ የተከሰተውን ይመስል ይገዳደሉም ነበር። አንድ መጣና በሆነ አገር ይሰበስብና ጅው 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 አድርጎ እላይ የነበረውን ያወርድና አገሪቱን በቃ ተቆጣጠር ያለሁ ይላል። የግድ ዑለማዎችም ይቀበላሉ ያለነ ይሄ እሱን ለማውረድ ደግሞ ሌላ እልቂት ነዋል። ስለዚህ አንድ አካል ከተቆጣጠረ በኃይልም ይሁን ምን ይሆናል ማለት ነው? ኺላፋውን ኢማምነትን ይቀበላል። አሚሩል ሙእሚኒን እያሉ ዑለማዎችም እንትን ይላሉ ማለት ነው። ተግባባን አይደል? وإما بالغلبة ወይ በማሸነፍ والسيف በሰይፍ كما هو ልክ في عهد بني أمية وغيرهم በኑ ኡመያዎችን ይመስል። በኑ አልዓባስና በኑ ኡመያ የሚባሉ ስርወ መንግስት ነው። በኑ ኡመያዎች የኡመያ ዘሮች እንዳለ በነ ዑስማን በነ ሙዓዊያ እንትን የሄደ የስልጣን ርክክብ ብዙ ዘመን ሂዷል፣ ተሻግሯል። በኑ ኡመያዎች ይባላል። በኑ አባስም ደግሞ የሚባል እንደገና ሌላ ስርወ መንግስት መጥቷል። ፋጢሚያዎች መጥተዋል። ዑበይድያ፣ ቀራሚጣ፣ ባጢንያ ስርወ መንግስት መማሊካ ምን የተባሉ የስርወ መንግስት አይነት ነው የተቀየረው አረቡ ዓለም ላይ። አሁን በበኑ ኡመያዎች ዘመን አንዱ አንዱን እየተዋጋ እያሸነፈ ስልጣን ይቆጣጠርና አሚር ይሆናል። ዑለማዎች አሉ። في زمن التابعين وفي زمن أتباع التابعين ዘመን እኮ ነው ያለው በኑ ኡመያዎች ሲያስተዳድሩት የነበረው። እንደገና ደግሞ አንደሉስ ስፔን ማለት ነው። እዛ ተሻግረው ደግሞ በኑ አባስ ምን የተለያየ ኺላፍ አለ። ይሄው ያስልኝማ እንትን እዛው እንትን በኑ ኡመያዎች የት በኑ ኡመያዎች እንትን አንደሉስ كما هو في عهد بني أمية وغيرهم በበኑ ኡመያዎችና በሌሎች ዘመን የነሱን ይመስል فقد حصلت الخلافة ኺላፋ ተገኝታለች لبني أمية ለበኑ ኡመያዎች في الأندلس አንደሉስ ላይ ምን ይዘው ነበረ? ስልጣንን ይዘው ነበረ አንደሉስ ላይ። والخلافة قائمة في بغداد للعباسيين አባስዮች በግዳድን ተቆጣጥረው መካከለኛው ምስራቅን እያስተዳደሩ እያለ የአባስይን ስርወ መንግስት እንትናዎች ደግሞ በኑ ኡመያዎች ደግሞ የት እንትን ብለው ነበረ? አንደሉስ ላይ ማለት ነው። ተመልከት፣ ይህ አሁን በስልጣን ነው የመጡት፣ በጦርነት ነው በማሸነፍ ነው ተቆጣጠር የያዙት አንደሉስን። አንደሉስ የምትባለው እነ ቆርጦባ እነ አንደሉስ፣ እሽቢሊያ በለዱል ወሊድ የሚባል አለ። እሽቢሊያ ሲቪያ የሚሉት ነው። እሽቢሊያ የሚሉት አሁን ማለት ነው። እነ ባርሴሎና እነዚህ ሁሉ በሙስሊም ግዛት ውስጥ ነበሩ። እነ ማድሪድ እነዚህ ሁሉ በሙስሊም ግዛት ውስጥ ነበሩ። ሙስሊሞች ናቸው ሲያስተዳድሯቸው የነበሩት ማለት ነው። ወደ ፖርቹጋል እየሄዱ እያለ ነው እና ወደ ፍራንስ እየሄዱ እና ፖላንድ እነዚህ ሁሉ ተቆጣጥረው ነበር ሙስሊሞች። አሁን ላይ ብታየው እንዳለ የአንደሉስና ቁርጡባ ላይ የተሰራ የመስጂድ የተሰራው አሰራሩ ዓለማችንን በቁጥር አንድነት እየመራ ነበረ። የዲዛይኑ ብቃትና ችሎታ የብልጽግና ያካባቢው እንዴት አድርገው እንዳሰማመሩት በእጽዋት እንዴት እንዳሰከሩት አካባቢው አሳመሩት አሳመሩት መጡና ካቶሊክ ሶሊቢዮች አገሪቷን ስፔንን ተቆጣጠሩ። ሙስሊሞችን ጭርስ ወደ 300 ሺህ ህዝብ ነው የጨረሱት። ወደ ሞሮኮ እያመጡት እያለ ሞሮኮና ስፔን መካከል እንትን አለ ባህር አለ። ባህሩ አጠገብ ዘንድ እንደዚህ ነው ጨፍጨፍ አደረጉት እንዳለ ጭርስ እንደው عن بكرة أبيه ማለት ነው። ሙሉ በሙሉ ጥርግ አደረጉት። የቀረውን የዛው የስፔን ተወላጅ የሆነውን ቀየሩት ስሙ ካቶሊክነት ማለት ነው። አሁን ካቴድራል አድርገውታል። ግማሹ ሙዚየም ሆኗል፣ ግማሹ ካቴድራል። ለዚህም ነው አሁን ማን አያ ሶፊያ ነው የሚባለው የቱርክ እንትን የቱርክ የቀስተ እንትኖች የካቶሊኮች የኦርቶዶክሶች ቤተክርስቲያን የነበረውን ወደ እንትንነት ቀይረውት ነበረ። ወደ ሙዚየምነት ቱርክ ቀይራ ነበር። ያንን ወደ ሙዚየምነት የቀየረችውን አሁን ሰሞኑ ወደ መስጂድ ቀይረዋለች። ይህን ሲደረግ ወደ 300 ሚሊዮን ኦርቶዶክስ አለ፣ ያ ሁሉ ይቆጣባችኋል ብለው እንትን አሉ። ካቶሊኮቹም እንትና ላይ እኛም ሙዚየም ያደረግነውን በሰው እምነት ላይ መጫወት ሞራል ላይ መረማመድ እንዳይሆን ወደ ሃይማኖትነት ሳይሆን የሚቀየረው ይላሉ ሲማርኩ ማለት ነው። መስጂድ ተማረከ ሙዚየም ይሆን። ለምን ካቴድራል ብናደርገው ሌላ ነገር ነው፣ ሰብአዊነት ነው። ስለዚህ ምን አደረጓ? እኛም ወደ ካቶሊክ ወደ እንትን ወደ ቤተ ክስረት እንቀይረዋለን እያሉ ብዙ ዛቻ እየተዛዛቱ ነበር። ሰሞኑ ዛዛት አለ። አያ ሶፊያ ነው ምናምን የሚባለውን ወደ እንትን ወደ መስጊድነት ቀይሮታል። ቱርክ ላይ እሪ ነው ያሉት። ልክ ጁሙአ ቀን ሲገቡ ወደ መስጊድ ግሪክ ሙሉም በአንድ ጊዜ በተመሳሳይ ሰዓት ደወል ተደወለ። የአደጋ የጸሎት ማለት ነው። ተናዶ ማለት ነው። ለምን ዋና የስብሰባ ማዕከላት ምድራችን ላይ እንደ መካ መዲና ብለን ነው የምንቆጥረው ይላሉ። ይመለስልናል ብለው ነው የሚያስቡት። የማን ሶፊያ የሚባለውን የእንትኑ የቱርኩን ማለት ነው። የቱርኩን አሁን ወደ መስጊድነት ቀየሩት። መጀመሪያ መስጊድ ተደርጎ ነበር። ከዛ ወደ ሙዚየምነት ቀየሩት። ዩኔስኮን በዚህ ላይ መዘገበው። የዓለምን የቱሪስት መስህብ የሳበ ቢኖር አንዱ እሱ ነው። በጣም አስገራሚ ቦታ ማዕከል ስለሆነ የቅዱስ ቦታ ብለው ነው የሚያስቡት። እንደ ቁጥር አንድ ዋና እንትናቸው እሱ ነው። ይመለስልናል እያሉ እዛ ሆነው ራሱ ይመጀናሉ በሱ። ወደ መስጊድነት ሲዞር በአንድ በተመሳሳይ ግሪኮች ምንድን ናቸው? ኦርቶዶክስ ነው እንዳለ።
ኦርቶዶክስ ነው። ተመሳሳይ ሰዓት እንትን መጡ እና ይሄንን ያደርጋሉ። ብዙ ዋናው ርዕሳችን ምንድነው? አንደሉስ በማን ስር ነበረች? በሙስሊሞች ስር ነበረች። አንደሉስ ላይ እነማን ነበሩ? በኑ ኡመያዎች። በግዳድ ላይ እነማን ነበሩ? አባስያዎች። ተመልከቱ፣ ይኸው والخلافة قائمة ኺላፋ ቆማ እያለ في بغداد በግዳድ ላይ للعباسيين የአባስይን ስርወ መንግስት በግዳድ ላይ ተቋቁሞ እያለ አንደሉስ ላይ ደግሞ በኑ ኡመያዎች አቋቁመው ነበረ። በኑ ኡመያና በኑ አባስ ማለት በጣም የማይዋደዱ የሚጫረሱ ስርወ መንግስቶች ናቸው። ሁለቱ እንደ ጠላታማ ነው የሚታዩት። በኑ አባስና በኑ ኡመያዎች ይታገሉ ይታገሉ ይታገሉና በኑ ኡመያ ሲገለብጡ እንደው በኑ አባስ አለ ተባለበት ሁሉ እየሄዱ ይገሏቸዋል እየፈለጉ። እነዛ ደግሞ ከሀገር ይወጡና ወይ እነ በኑ ኡመያ ሰራዊት የማይደርስበት በረሃ ውስጥ ይሰለጥኑ ይመጡና ደግሞ እንደገና መልሰው በኑ ኡመያ የተባለን እያሳደዱ ነው የሚጨፋጨፉት ማለት ነው። እንደዚህ ተጨፋጭፈው ነበር። አሁን በኑ ኡመያዎች አንደሉስን ሲያስተዳድሩ ሰውየው ያስተዳደረው አካል በጣም የሚገርም ነው። አምልጦ ሊገሉት ማለት ነው። ሁለት ወንድሞቹን ገለውበት እሱ በሞሮኮ በእንትን ላይ በባህር ላይ ዋኝቶ ነው ያመለጣቸው ራሱ። ከዛ ሄዶ ንጉስ ሆነ። አገር አስተዳደር ልጁም የልጅ ልጁም የልጅ ልጁ የልጅ ልጁ እንደ በጣም እንዳለ የሚገርም መንግስት መሰረቱ። እዛ ሄደው እንትን ብሎ አሰልጥኑ ማለት ነው። ዘራቸው ይፈለጋል የንጉስ ዘር እየተባለ ማለት ነው። እና فقد حصلت الخلافة لبني أمية ለበኒ ኡመያዎች ኺላፋ ተከስቶ ነበረ። في الأندلس አንደሉስ ላይ ስፔን። والخلافة ዋናው ኺላፋ قائمة في بغداد በግዳድ ላይ ቆሞ እያለ በህይወት እያለ للعباسيين ለአባስዮች የሆነው ስርወ መንግስት ማለት ነው። والأئمة والعلماء ታላላቅ አኢማዎች ዑለማዎች متوافرون በብዛት ነበሩ። በዛን ሰዓት ዑለማ እንዳለ አካባቢ ዑለማ ለጉድ ይሄ أجلاء العلماء የምንጠቅሳቸው ሁሉ منهم እነማን ይመስል? እነ ሑመይድ ጠዊልን ይመስል፣ ወሹዕበት ብኑ الحጃጅ ይመስል፣ والثوري وحماد بن سلمة وإسماعيل بن عياش وابن المبارك وابن عيينة ويحيى القطان والليث بن سعد وغيرهم እነዚህ ሁሉ ነበሩ። أجلاء العلماء ናቸው እነዚህ። ይህ ሁሉ አኢማ እያለ ولم يقل أحد منهم ከነሱ አንዱም አካል አላለም بإبطال قيام خلافة الأندلس የአንደሉሶች ኺላፋ ውድቅ መሆን አለበት ብለው አልተናገሩም፣ አልጻፉም። والبيعة እንደዚሁም قيام خلافة الأندلس والبيعة لخليفتها ለኸሊፋዋም ደግሞ ሙባያዓ ማድረግ ውድቅ ነው፣ አንደሉስ ላይ ለተቋቋሙት ለበኑ ኡመያዎች ቃል ኪዳን እንዳትገቡላቸው ብለው ፈትዋም አልሰጡም። ለምን? ከአባስያዎቹ ውጭ ወጥተው የራሳቸው ስርወ መንግስት መስርተዋልና አይቻልም አላሉ። አሁን ይሄ ሁለት አይነት ነገር ያስጠቅመናል። አንደኛ ኢማም ሙስሊሞች በአጠቃላይ መሪ ሲሆን ነው ለሱ ነው የሚመለከተው፣ ወይንም ደግሞ ኢማምነት የምትጸድቀው ለዛ ነው ብለው ሹባ አምጥተው ነበር አይደል? ይኸው አንደሉስና በግዳድ ላይ ተለያዩ። በግዳድ ላይ አባስያዎች፣ አንደሉስ ላይ ኡመያዎች፣ በኑ ኡመያዎች ተግባባን አይደል? ይህን አንድ እንጠቀማለን። ሁለተኛ ምን እንጠቀማለን? እነዛም ገለባ አድርገው ነው አይደል እንደወጡት። እነማን? አባስዮችማ ዋናውን የሙስሊሞችን አስተዳደር ግዛት እያስተዳደሩ ነው። በኑ ኡመያ የሚባሉት አንደሉስ ላይ ሄደው ለምን ኺላፍ ፈጠሩና ለምን የራሳቸው ኢማም መሰረቱ፣ ለምን ኺላፋ መሰረቱ ብለው ዑለማዊ ፈትዋ አልሰጡባቸውም። በአባስያዎች ስር መግባት አለባቸው፣ የነሱ ክንፍ መሆን አለባቸው እንጂ እንዴት እዛ ሄደው ይቋቋማሉ ብለው ፈትዋ አልሰጡባቸውም። ስለዚህ ኢማምነታቸው ምንድነው ማለት ነው? ሸርዕይ ነው። እንደ ተዋግተው እኮ ነው የያዙት። ተዋግተው ነው የያዙት። በበኑ አባስዮች ላይ የአባስዮችን ኺላፋ ስለተቃረኑ ዋናውን የሙስሊሞችን አስተዳደር ስለተቃወሙ አመፀኛ ናቸው፣ ሽፍቶች ናቸው አላሏቸውም። ኺላፋነታቸውን ተቀብለዋል፣ አጽድቀውላቸዋል። እነዚያ አኢማዎች አልገባችሁም እንዴ? ሐሳቡ ሙራዱ አልገባችሁም እኮ ነው። ولم يقل أحد منهم አንድም ዓሊም አላለም بإبطال قيام خلافة الأندلس የአንደሉሶች ኺላፋ የተበላሸች ናት ብልሹ ናት ብሎ የተናገረ አንድም ዓሊም የለም። والبيعة እንደዚሁም ሙባያዓ ማድረግም አይቻልም። ለኸሊፈቲሃ ለኸሊፋዋ ሙባያዓ የምታደርጉ አላህን ፍሩ፣ ተጠንቀቁ። በኑ አባስዮች እያሉ እነዛ አንደሉስ ላይ ሂደው አንድ የራሳቸው ኺላፋ መመስረታቸው ይህ ሙኻለፋ ስለሆነ አይቻልም ብሎ ፈትዋ የሰጠባቸው ዓሊም የለም። ስለዚህ ይኸው በጉልበት ምን ይዘዋል ማለት ነው? ግዛት ይዘዋል። አለቀ። በጉልበት ከመጣ በሰይፍ ከመጣ አንድ ሰው ምን ሊሆን ይችላል?
መሪ ሊሆን ይችላል። ትክክለኛ ሸርዕይ መሪ። ይኸው ሸርዕይ መሪ ሆን እኮ በኑ ኡመያዎች። ለአባስያዎች አስተዳደር እንደ ክፍለ ሀገር መሆን አለባችሁ እንጂ እንዴት ለራሳችሁ አሚር ታቆማላችሁ አላሏቸውም ዑለማዎቹ። ተዋግቶ አንድ ሀገር ገንጥሎ ቢይዝ ምን ይሆናል ማለት ነው? አሚር ሊሆን ነው ማለት ነው። ካሸነፈ፣ ማንም ካረታው፣ ማንም መቆጣጠር ቻለ። ግብፅን ገነጠለና ለራሱ አስተዳደር መሰረተ። ይሄ አካል ተቆጣጥሯል። ማንም የሚቀማው የለም። ይሄንኛውም ታገለ ታገለ አልቻለም፣ ተወለት። ምን ይሆናል ማለት ነው? ይሄ ሸርዕይ አሚር ይሆናል። ሸርዕይ ኺላፋን መመስረት ይችላል ማለት ነው። በሰይፍና በገለባ መምጣት እያላቸው ግልጽ እኮ ነው። ወላ ነንሳ ደግሞም አንዘነጋም፣ አንዘነጋም፣ አንረሳም። አነ ላዚመ ሀዘ መዝሀብ የዚህ መዝሀብ ላዚሙ ምን በግድ የመጣን ሰው እያንዳንዱ ሳይወድለት የመጣ ሰው ውድቅ ነው የሚባለው መዝሀብ አካሄድ ወላ ነንሳ አንረሳም፣ አንዘነጋም። አነ ላዚመ ሀዘ መዝሀብ የዛ አካሄድ ተያይዞ የሚመጣው ነገር አይ አነ ልኢማመተ ማለትም ኢማም ላ ተኩኑ ኢላ ቢረዳ ኢማማነት አነ ልኢማመተ ኢማማነት ላ ተኩኑ ኢላ ቢረዳ ሁሉም ወዶ ተቀብሎት እንጂ አይሆንም የሚባል ከሆነ ላዚሙ ኢብጣሉ ልኺላፈት ኢብጣሉን ማፍረስ ነው ለኺላፈቲ ዓልይን ወብኒህ ልሐሰን ረዲየላሁ ተዓላ ዐንሁማ የዓልይንና የሐሰንን ኺላፋ ውድቅ ማድረግ ነው ራሱ። አንድ ሰው ሁሉም ሳይወድለት ሁሉም ሳይስማማለት መምጣት አይችልም። ተመርጦ እንጂ መምጣት አይችልም። እንደዚህ ሆኖ እንጂ መምጣት አይችልም እየተባለ የሚወሰን ከሆነ ይሄ ጦዕን ሊሆን ይችላል። የማንን ኺላፋ? የዓልይንና የሐሰንን። ለምን አልይ ኺላፋውን በሚይዝበት ጊዜ ሻም ምን ውስጥ ነው ያለው? እንዴት ወደ ለምንድን ነው እንደዚህ የሚኮነው? ምን ይደረግ እየተባለ ነበር የዛን ሰዓት። የዑስማን ገዳይ መውጣት አለበት እየጭቅጭቅ አይደል የዛን ሰዓት። ታዲያ አሁን በሙዓዊያ ዙሪያ የነበሩት ምን ይላሉ ማለት ነው? አልይን ቆይ ተረጋጋ፣ ቆይ እንደዚህ መሆን አለበት። ውስጣቸው ላይ ለማንኛውም የተወሰነ ምን አለ ተቃውሞ ነገር አለ ማለት እኮ ነው። አሁን ኺላፋውን አንቀበልም እንኳ ባይሆን ነገር ግን የሆነ ተቃውሞ ነገር አለ። የሐሰንን ብንመለከት ሐሰን ራሱ ተናዙል አድርጎ ለማን ሰጠ? ለሙዓዊያ ሰጠ እንጂ ማለት ነው። አላጨርስም ብሎ ማለት ነው። ነብዩ አለይሂ ሰላቱ ወሰላም እንደተናገሩት በዚህ በልጄ በሁለት ከባድ ጧኢፋዎች መካከል አላህ እርቅ እያደርጋል ብዬ ተስፋ አደርጋለሁ አሉ። ሐሰንም በሱ በኩል ያለውንና በሙዓዊያ በኩል ያለውን እንዳለ ወደ 40,000 ጦር ነበር የከበበው እንዋጋለን ብሎ ማለት ነው። ከማን ወግኖ? ከሐሰን። እኔ አላጨርስም አለ። እኔ ይሄን ኡማ አላጨርስም ብሎ ተናዙል አደረገ፣ ሰጠ። አንተ አስተዳድራለህ። ወላ ነንሳ አንዘነጋም አንረሳም። አነ ላዚመ ሀዘ ልመዝሀብ የዚህ መዝሀብ ላዚሙ የየቱ መዝሀብ? አይ ይኸው ፈስሮታል። አይ አነ ልኢማመተ ኢማማነት ላ ተኩኑ ኢላ ቢረዳ ኢማማነት በሪዷ እንጂ ሁሉም ወዶለት እንጂ ሊመጣ አይችልም የሚለው መዝሀብ አነ ላዚመ ሀዘ ልመዝሀብ ኢብጣሉን ኢብጣል ነው፣ ማጥፋ ማበላሸት ነው። ለኺላፈቲ ዓልይን የዓልይን ኺላፋና ወብኒህ ልሐሰን ረዲየላሁ ተዓላ ዐንሁማ የልጁን የሐሰን አለዚ አለት ኢለይህ ልኺላፋ መጨረሻ ላይ ኺላፋነት ወደሱ ያዘነበለችለት የሆነ ባዕደ መቅተል አቢህ አባቱ ዓልይ ከተገደለ በኋላ ኢዝ ለም ተጅተሚዕ ምክንያቱም አልተስማማችም። ጀሚዑ ልኡማ ኡማ ሁሉ አልተስማማችም አለ በይዓቲሂማ ሁለቱም ሙባያዓ በማድረግ ማንም ሙባያዓ በማድረግ ዓልይንና ሐሰንን ማለት ነው። ፈተአመል ወተደበር አስተንትን በደንብ አብላለው። ስለዚህ አሁን ምን ሊሆን ነው ማለት ነው? ሁሉም ሪዷ ከሌለው በስተቀር እንጂ መምጣት አይችልም። በግድም ምን ሊሆን ይችላል ማለት ነው? በጫናም ሊመጣ ይቻላል ማለት ነው። ዝም ብለው ውስጡን ስንማ አለበለዛ በዓልይ ኺላፋነት ላይ ምንም አይነት ጭቅጭቅ የለም። ሀታ እነ ሙዓዊያ ራሳቸው እኮ አልተጨቃጨቁም። ኺላፋነት ይገባኛል እኮ አይደለም ሙዓዊያም ያለው ረዲየላሁ ተዓላ ዐንሁ። ኺላፋነት ይገባኛል ሳይሆን የማን ገዳይ ይውጣ ነው። የዑስማን ገዳይ አንተ ሙዓስከር ውስጥ ናቸው፣ ተዛው ደብቀው እዛው እየተለከሰከሱ ነው፣ እነሱ ይውጡ ነው። በዛ በዚህ ያው ወከባው አንድ ጊዜ ፊትና ከተነሳ መደማመጥ አይኖርም፣ ሐሳብም የለም። ትልቅ ሰው ራሱ አይከበርም። ትልልቅ ሰዎችን እያያዙ እንደዚህ እንደዚህ እያደረጉ ነበረ እየመጡ ወጣቶቹ ማለት ነው። እንግዲህ የረሱልን ሷሃቢዎች ማለት ነው። እምን ደረጃ ይደርሳል? ድብልቅልቁ ነው የሚወጣው። እንደ ጺም ይዞ እንደ ከማርገፍገፍ የበለጠ አንገት እኮ ተቆራርጠዋል። ስንት ሰው አልቋል ከሁለቱም በኩል ማለት ነው።
የሲፊን ዘመቻ የጀመል የውሙል ጀመል ነህረዋን ምን እየተባለ ከእንትኖችም ጋር ወደዛም እየሄዱ ወደ ምን ማለት ነው ግማሹ አሁን ሙስሊም የነበሩ ደግ የነበሩ ወደ ምንነት ሄዱ ማለት ነው። ወደ ተክፊርነት እየሄዱ ኸዋሪጆች ማለት ነው። በቃ ሹብሃ እየለቀቁ ተክፊርዮች ምን እያደረጉ ያውም ኢብኑ አባስ ረዲየላሁ ተዓላ ዐንሁ ሙጃደላ አደረጋቸው፣ በሑጃ አቆመባቸው፣ እየተመለሱ መጡ። ብዙ ተመለሰ፣ ብዙ ማለት ነው። ስለዚህ መደማመጥ የለም። ፊትና ሲነሳ እልህ ውስጥ መገባባት ነው። አሁን ይህንም በዚህ እንይዛለን ማለት ነው። ተግባብተናል አይደል? ቢልገለባና ወሰይፍ መምጣት ራሱ ሁሉም ሳይወድለት መምጣት ማለት ነው። ለዛ ማስረጃችን ምንድን ነው? የአንደሉሶችና የበኑል አባስ። አንደሉሶች ከምን ውጭ ናቸው? በጉልበት አይደል የመጡት? አገሪቱን በጉልበት እኮ ነው የተቆጣጠሯት። በኑ አባሶች ደግሞ በግዳር ላይ ሆነው ባህር ማዶ ሰራዊት ማሻገር ይከብዳል በጣም። እዛ ድረስ ሂደው ለጦርነት ማለት ነው። ከምን አራግፈህ ገና ከጀልባ እያወራ ከጀልባ ሲመጣ ቀብ ያደርጉሃል፣ ይለቅመሃል በር ላይ ጠብቀው። ስለዚህ በኑ አባሶችም ተዋቸው። የቱ ነው ማለት መካከለኛው ምስራቅን እያስተዳደሩ በእንትኑ በኑ ኡመያዎችን ተዋቸው አንደሉስን ሲያስተዳድሩ። የነዛም ኸሊፋ አለ፣ እዚህም ኸሊፋ አለ። ሁለቱም ቦታ የሙስሊሞች ኸሊፋ ነበረ። እዛ ያለ ህዝብ የበግዳዱ አሚር አይመለከተውም። በግዳድ ላይ ያለ ደግሞ የአንደሉሱ እሺ ማለት መታዘዝ አይመለከተውም። እየራሳቸው ያስተዳድሩ ነበር። ዋናው መሐለ ሻሂዳችን በኑ ኡመያዎች አንደሉስን ሲያስተዳድሩ በግድ ነው። አለቀ በቃ ይሄ ነው። በገለባ ነው፣ በሰይፍ ነው። ይህን ደግሞ ታዲያ ይሄ እንዴት ሸርዕይ ነው ካልክ ዑለማዎች ሙተዋፊር ነበሩ፣ አኢማዎች ነበሩ። አላዩም ይሄንን ማለት ነው፣ አላደረጉም። ግልጽ መሰለኝ። الذي آلت إليه الخلافة የተዘነበለችለት የሆነ بعد مقتل أبيه አባቱ ከተገደለ በኋላ ሐሰን ረዲየላሁ ተዓላ إذ لم تجتمع ምክንያቱም አልተስማማችም፣ አልተሰባሰበችም። جميع الأمة ኡማ ሙሉ በሙሉ على بيعتهما አልይንም ሙባያዓ በማድረግ ሐሰንንም ሙባያዓ በማድረግ ሻም ያለውና መዲና ያለው የተለያየ ይዘት መያዝ ማለት ነው። ይሄ فتأمل አስተንትን وتدبر ይህንን አብላለው በደንብ አድርገህ ይገባሃል። يقول الإمام أحمد إمام أهل السنة የሆኑት ኢማሙ አሕመድ እንዲህ ይላሉ። أصول السنة عندنا أصول السنة عندنا እኛ ዘንድ የሱና መሰረቶች መቋሚያዎች አሉ። አንደኛ التمسك بما كان عليه أصحاب رسول الله صلى الله عليه وسلم የመላእክተኛው ባልደረቦች ያሉበትን ጎዳና ሙጭጭ አድርጎ መያዝ። ይሄ ነው የኛ የሱና የጎዳናችን መሰረት አንዱ ይሄ ነው። والاقتداء بهم እነሱንም ሞዴል አድርጎ መያዝ መከተል፣ والسمع والطاعة እሺ ብሎ መታዘዝና ማዳመጥ፣ للأئمة ለኢማሞች ለሀገር አስተዳደሮችና መሪዎች እሺ ብሎ መታዘዝ ይሄ ነው። ሰውን البر والفاجر ትላለ ማለት ነው። እዚህ መካከል ላይ dot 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 አለው ብዙ ተናግረዋል ማለት ነው። ይሄ ታላቅ ኢማም ዋና የፈለግነው ግን ለአኢማዎች السمع والطاعة መሐል ሻሂዳችን ይሄ ስለሆነ ነው። ረጅም ነው እንትኑ ምንድነው? ለአኢማዎች እሺ ማለት መታዘዝ መስማት፣ عليكم بالسمع والطاعة وإن أمر عليكم حبشي وإن تأمر عليكم عبد حبشي ብዙ ሪዋዮች ናቸው ያሉበት። ስለ البر والفاجر መልካምም ይሁን والفاجر አመፀኛም ይሁን ምኑ ማለት ነው። መሪው መእሙንን አላወጁበትም። ኢማሙ አሕመድ ስንት ነገር አድርጓቸዋል። ቁርአን መኽሉቅ ነው በሉ ብለው ተቀጥቅጠዋል፣ ታስረዋል። 2 ዓመት ምናምን በላይ ማለት ነው ታስረዋል። ግን ምን አላሉ? ጦርነት አላወጁም። ለምን? የሚገርም ፈውዳ ነው የሚመጣው። ከዚህ በላይ አደጋ ሊመጣ ይችላል አሉ። አዩ ፊትና እያሉ ይጠይቋቸው ነበር። ومن ولي الخلافة እንግዲህ ምን ቢሆንም البر ኸይረኛ መልካም ሰው ሙጢዕ ተቂይ ይህም አይነት ይሆን الفاجر ፋጅርም ይሆን አመፀኛም ይሆን ወንጀለኛ ሊሆን ይችላል። ግን ኢማም ነው። ኢማም እስከሆነ ድረስ የሚያዝ በማዕሲያ እስካልሆነ ድረስ እሱ ወንጀለኛ ቢሆንም ወንጀሉ በራሱ ላይ ነው። እየመከርክ መቀጠል ነው። የሚዞሩት ዙሪያውን ያሉ አካላቶች እየመከሩት ማስቀጠል ነው የሚሻለው። አለበለዚያ ለፈተና እንትን መጋለጥ ነው። የተግባባን መሰለኝ፣ ግልጽ ነው ይሄ። ومن ولي الخلافة ኺላፋን እየተቆጣጠረና እየተሾመ فاجتمع الناس عليه ሰዎች በሱ ዙሪያ ከተሰባሰቡ ورضوا به ወደው ከተቀበሉት ومن غلبهم بالسيف حتى صار خليفة ያው ነው ማለት ነው። ያሸነፋቸውም ومن غلبهم የተቆጣጠራቸውም بالسيف በሰይፍም حتى صار خليفة ኸሊፋ እስከ መሆን ድረስ ከቻለ ያው ماض ይቀጥላል ማለት ነው። ይህም ይቀጥላል። ምን ያደረገ ነው ያልነው? ኺላፋን የተቆጣጠረ فاجتمع عليه الناس ሰው ሁሉ ተሰበሰበ፣ ورضوا به ወደዱት። ይህ በውዴታ የመጣ ነው ማለት ነው። ይህም ምንድን ነው? خلافته ماضية ታልፋለች፣ ትቀጥላለች ማለት ነው። እንዲሁም ومن غلبهم بالسيف በሰይፍም የተቆጣጠራቸው حتى صار خليفة ኸሊፋ እስከሚሆን ድረስ ተዋጋና ኸሊፋ ሆነ። ይህም አሁንም dot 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 አለ፣ ብዙ ነገር የተባላለ እንዲህ ሆኖ የመጣ እንደዚህ ሆኖ የመጣ ይህም ماض ቀጣይ ነው፣ ይቀጥላል። ኺላፋነቱ ይቀጥላል። ግልጽ ነው አይደል? وليس لأحد ለአንድም አካል የለም أن يطعن عليهم እነዚህን ሊተች أن يطعن عليهم ሊተቻቸው وينازعهم ሊሻማቸውም ሊጨቃጨቃቸውም ይገባኛል እያለ ማንም አይገባውም። በሰይፍ ተዋግቶ መጣ፣ ተቆጣጠረ፣ የአገሪቱ ኸሊፋ ሆነ፣ ኸሊፋ ትቀበለዋለህ ማለት ነው። እንግዲህ ይሄን ይላል። አሁንም dot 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 አለ፣ እዚህ ብዙ የተናገሩታል። ومن خرج على إمام المسلمين በሙስሊም መሪዎች ላይ የወጣ ሰው ያመፀ وقد كان الناس اجتمعوا عليه ሰዎች በሱ ላይ ከተሰባሰቡ وأقروا له بالخلافة وقد كان الناس اجتمعوا عليه በሱ ላይ ሰዎች ተሰባሰቡ፣ እሺ ብለው ተቀበሉት ማለት ነው። ተሰባሰቡ ማለት ገብቷቸዋል። እስከዛንኛው ድረስ በሁለት አይነት መስመር የመጣ ሰው አንድ ወደው ሰዎች ኺላፋነትን እንዲቆጣጠር አደረጉት። ይሄ ኺላፋነቱ ምንም ኺላፍ የለበትም። ወይ ደግሞ ومن غلبهم የተቆጣጠራቸውና አሸንፎ የያዘም حتى صار خليفة እስከሆነ ድረስ ተዋግቶ አሸንፎ አገሪቱን ተቆጣጠረ። የዚህም ኺላፋነት ቀጣይ ናት፣ ትቀጥላለች፣ ትክክለኛ ናት ማለት ነው። ትመጣለች፣ ከመጣ በኋላ መጣ ነው። ስለዚህ ኸሊፋ ይሆናል። وليس لأحد ለአንድም አካል አይገባም أن يطعن عليهم በእነሱ ላይ ሊተች ተዋግቶ መጥቶ ኸሊፋ ነኝ ይላል እንዴ እንዳትል፣ እሺ በል ታዘዝ፣ አዳምጥ። وينازعهم እነዚህን ኢማሞች ማንም አካል ሊጨቃጨቃቸውና የይገባናል ጥያቄ ከነሱ ጋር ተካራ ሊገጥም አይፈቀድለትም። ومن خرج على إمام المسلمين በሙስሊም መሪዎች ላይ አምጾ የወጣ በሙስሊም መሪ ላይ የሙስሊም መሪ አለ ወጣ። መጀመሪያ መውጣት አይፈቀድም ማለት ነው። አመፅ አይፈቀድም። ወጣ። وقد كان الناس اجتمعوا عليه ሰዎች እሱን ከበቡ፣ እሺ ብለው ተቀበሉት። በቃ እሱ ነው መሆን ያለበት ብለው የወጣውን ያፈነገጠውን وأقروا له بالخلافة በኺላፋነት አረጋገጡለት። بأي وجه كان بالرضا በውደታም ይሁን أو بالغلبة በገለባም ይሁን ያ የመጣ ኢማም ማለት ነው። ያ የመጣ ኢማም እንግዲህ የመጀመሪያ ኢማም ومن خرج على إمام المسلمين በሙስሊም መሪዎች ላይ የወጣ ያ የመጀመሪያው የሙስሊሞች መሪ ምን ሆኖ እያለ وقد كان الناس اجتمعوا عليه ሰዎች ከበውት እያለ وأقروا له بالخلافة ኺላፋነቱን ተቀብለውት እያለ بأي وجه በየትኛውም አቅጣጫ كان በየትኛውም ሁኔታ ይሁን ብቻ ኺላፋነትን ይዟል። بالرضا ወደውም ይሹሙት أو بالغلبة አሸንፏቸው በሰይፍም ይቆጣጠር ኢማማቸው ሆኖ በሚያስተዳድራቸው አካል ላይ የወጣ فقد شق هذا الخارج ይህ አመፀኛና የወጣው ሰውዬ እምቢ ብሏል። عصا المسلمين የሙስሊሞችን ዘንግ ሰንጥቋል ማለት የሙስሊሞችን አንድነት በትኗል። ይሄ ሰው በማን ላይ የወጣ? በኢማም ላይ። በየትኛው ኢማም ላይ? ሁሉም ተስማምተው ኢማም ያደረጉት ከሆነ በዚህ ላይ ያመፀ ሰው አንድነትን የሚበትን መሆኑ ምንም ኺላፍ የለውም። የትኛዋን ለማስገባት ነው አሁን የመጣው? አዎ ቢልገለባ ያለችዋን በኃይልም ያዝ ስልጣኑ ወደውም ስልጣን ይስጡት። ኢማም ከሆነ በኋላ በሱ ላይ ያመፀ የወጣ ሰው ምንድነው ይሄ? ፈቀድ ሸቃ ዓሶል ሙስሊሚን። ስለዚህ ምንድነው ይገደላል፣ ይዋጉታል ማለት ነው ሙስሊሞች። ይሄ ነው በገለባ ቢይዝም ከያዘ በኋላ ይዟል፣ አለቀ፣ ይረጋጋ፣ አረፉ። وخالف الآثار عن رسول الله فقد شق هذا الخارج عصا المسلمين የሙስሊሞችን አንድነት ሰነጣጥቋል። وخالف الآثار ጥቅስንም ተቃርኗል። عن رسول الله صلى الله عليه وسلم ከመላእክተኛ የመጡ ጥቅሶችንም ተቃርኗል። فإن مات الخارج عليه በዛ ኢማም ላይ የወጣው ሰው ቢሞት مات ميتة جاهلية የጃሂልያ አሟሟትን ሞተ ነው የምንለው ሰው ቢሞት እንኳ ማለት ነው። ስለዚህ ይሄ من كتاب أصول اعتقاد أهل السنة والجماعة للالكائي አንደኛው ሙጀለድ ከ150 6 እስከ 161 ድረስ አምጥተውታል ማለት ነው። ኢማሙ ላለካኢ ረሒመሁላህ ተግባባን። ይሄ ነው አሁን የተረዳነው ነገር አለ። በጉልበትም ቢመጣ ኸሊፋ ይችላል መሆን ይችላል። قال شيخ الإسلام ሙሐመድ ብን አብዱል ወሃብ ረሒመሁላህ አላህ ይዘንላቸውና እንዲህ አሉ። الأئمة አኢማዎች مجمعون ሙሉ በሙሉ ተስማምተዋል። من كل مذهب ከየትኛውም መዝሀብ ያሉ على أن من تغلب የተቆጣጠረ ያሸነፈ على بلد አንድን ሀገር أو بلدان ወይ ብዙ ሀገራቶችን የተቆጣጠረ له حكم الإمام የኢማምነት ፍርድ ይሰጠዋል። في جميع الأشياء በሁሉም ነገር السمع والطاعة ሰውየው መታዘዝ ኢማም ነው። በቃ ኢማምን የተኻለፈ من عصى الأمير فقد عصاني እያሉ ነቢ ዓለይሂ ሰላቱ ወሰላም የተናገሩት አለ። ያ ሁሉ من مات ምን ያለ ማለት ነው? وهو ينازع الإمام ኢማምን ሙናዛዕ እያደረገ የሞተ مات ميتة جاهلية ይሄ ሁሉ ሕክም ይሰጥበታል። በማን ላይ الأئمة ዑለማዎች مجمعون ተስማምተዋል። من كل مذهب ከየትኛው መዝሀብ ሻፍዕያም ሐንበልያም ማሊክያም በለው على أن من تغلب የተቆጣጠረ ያሸነፈ على بلد አንድን ሀገር ያሸነፈ ሳዑድንም ይሁን ሶሪያም በል ኢራቅም በል ግብፅም በል ቱኒስም በል ሊቢያ አንድን ሀገር የተቆጣጠረ أو بلدان ወይ ሀገራቶችን በብዛት የያዘ له ለዚህ ለተቆጣጠረው አካል له حكم الإمام የኢማምነት ሕክም ይሰጠዋል። ኢማም ነው في جميع الأشياء በየትኛውም መስመር ማለት ነው። ولولا هذا ይህማ ባይሆን ما استقامت الدنيا ዱንያ ቀጥ ብላ መቆም አትችልም። እንዳለ የሽፍታ መድረክ ነው የሚሆነው። አንድ ኢማም ተቆጣጠረ ተባለ፣ እኔም እሱም መጣል አለብኝ ብሎ ሌላው ወደ ስልጠና የሚገባ ከሆነ ምን ይሆናል ማለት ነው? ትርምስምሱ ይወጣል የሚሆነው። ዱንያ መቆም አትችልም። እዛ ከሆነ ባጠፋ ቁጥር የሚነሳና ወደ ሽፍትነት የሚሄድ ከሆነ የተወሰነ ሰዓት ጸጥታ ኑሯት እንኳን መሄድ አትችልም። ወለውላ ሀዳ መስተቃመት ዱንያ ይሄ ባይኖር ኖሮ እንደዚህ ኢማምነትን ከያዘ በኋላ ኢማምን እናክብር የሚለው ነገር ባይኖር ኖሮ መቀበል ባይኖር ኖሮ ምን ይሆን ነበር? ዱንያ በእግሯ መቆም አትችልም። لأن الناس ምክንያቱም ሰዎች من زمن طويل ከረጅም ዘመናት ጀምሮ قبل الإمام أحمد ከኢማሙ አሕመድ በፊት ጀምሮ إلى يومنا هذا እዚህ እኛ እስካለንበት ዘመን ድረስ ما اجتمعوا على إمام واحد በአንድ ኢማም ላይ ተሰባስበው አያውቁም። ተበታትኗል ሀገር ያን ጊዜ ጀምሮ ማለት ነው። ማስተዳደር ጀምሮ የት ድረስ ማለት ነው። እንግዲህ አንደሉስ ላይ ያለው ሌላ፣ ምን ላይ ያለው ሌላ ይበታተናሉ። ሀታ አሁን ኢራቅ ቀንሰው የሚገዙበት እንትን አለ። ግብፅንና ዲምሽቅን ለብቻ ያደርጉና ኢራቅንና ሂጃዝን ለብቻ ያደረጉበትም ጊዜ አለ። ከፈልፈል በአሁን ሰዓት ደግሞ እንደ ዳቦ ሸንሽነዋታል። ተሸንሽናለች። በሚገርም ሁኔታ ነው ካትፈዋታል። አሁንማ የባሰበት ولا يعرفون أحدا من العلماء ተግባባን አይደል? قبل الإمام أحمد ጀምሮ إلى يومنا هذا እስከ ዛሬ ዕለታችን ድረስ ما اجتمعوا ሰዎች አልተሰባሰቡ على إمام واحد በአንድ ኢማም ላይ የተሰባሰቡበት የለም። ولا يعرفون أحدا من العلماء ከዑለማዎችም ደግሞ አንድም ولا يعرفون أحدا አያውቁም አንድንም من العلماء ከዑለማ አንድንም አያውቁም። ذكر የጠቀሰ أن شيئا من الأحكام لا يصلح إلا بالإمام الأعظم ذكر የጠቀሰ አንድም ዓሊም አይታወቅም። أن شيئا من الأحكام አንዲት የሸሪዓ ሁክም لا يصلح ሊሆን አይችልም إلا بالإمام الأعظم በኢማም አልአዕዘም እንጂ በታላቅ የሙስሊሞች ጠቅላይ መሪ ካልሆነ በስተቀር እንጂ አሕካም አልኢማማነት አይሰጠውም የሚል ከአንድም ዓሊም አልተሰበከም። ተግባባን አይደል? ያመጣው ያንኛው ባለ ሹብሃው እኮ ምንድን ብሎ ነው? የሁሉም አስተዳደር መሆን አለበት የሚል እኮ ሹብሃ እኮ አላቸውና ነው። አንድ አሚር يا أيها الذين آمنوا أطيعوا الله وأطيعوا الرسول وأولي الأمر منكم ሲል ይህን የተናገረው ነቢዩም ዓለይሂ ሰላቱ ወሰላም አሚራችሁን እሺ በሉ ሲሉ ሙሉን ዓለምን የሙስሊሞች አስተዳደር ከሆነ እንጂ የግብፅ አስተዳደር፣ የሶሪያ አስተዳደር፣ የእንትን አስተዳደር ከሆነ አይመለከተንም ያሉ ሰዎች አሉ በሹብሃ በአሁን ሰዓት ከነ ኢማሙ አህመድ ዘመን በፊት ጀምሮ እስካሁን እስካለንበት ሰዓት ድረስ ሙስሊሞች በአንድ ኢማም ያልተሰባሰቡበት አለ። አንዱ የሆነ ነገር ይቆጣጠራል፣ አንዱ የሆነ የሚሆንበት ሁኔታ አለ። ተግባባን አይደል? ይኸው የአንደሉስና የማንን ይመስላል?
በትልቁ ጊዜ ማለት ነው። አሁንማ በትንትኑ ወጥቷል። ከዚህም በፊት ራሱ ተቀራምተውታል። ግብፅን ሌላ ሲያስተዳድር ኢራቅን ሌላ የሚያስተዳድርበት ዘመን አልፏል፣ እዚህ መካከል ላይ ማለት ነው ስናይ። ስለዚህ ከዑለማዎች ደግሞ ولا يعرفون أحدا አንድም አካልን አያውቁም። من العلماء ከዑለማ ذكر የተናገረ أن شيئا من الأحكام አንዲት አሕካም لا يصلح ሊሆን አይችልም። አንድ አሕካም ስኬታማ አትሆንም። አንድ ሑክም ተፈጻሚ አትሆንም إلا بالإمام الأعظم በኢማም አልአዕዘም እንጂ ያለ አንድም ዓሊም የለም። አዱረሩ ሰኒያ ሰባተኛው ሙጀለድ 239። ኢማም አልአዕዘም ማለት ምንድን ነው? አቡ ሐኒፋ እንዳትል ምን ማለት ነው? ኢማም አልአዕዘም ጠቅላይ አስተዳደር ካልሆነ በስተቀር ነው እንጂ አይባልም። ከአንድም አካል አልተሰማም። ስለዚህ ኢማም አልአዕዘም ባይሆንም ኢማም አልአዕዘም ባይሆን ማለት ምን ማለት ነው? በየሀገሩ አሚር እንትን ኢማም የግብፅ፣ የሂጃዝ፣ የኢራቅ እያለ ቢከፋፈልም ሸሪዓው ይመለከታል። እሱን ሰምዕና ጣዓ የግድ ነው። ለኢማም የወጣ ሐዲስ ሁሉ ይመለከተዋል። የግድ የሙስሊሞች ጠቅላይ ገዥ መሆን አለበት የሚል አንድም ዓሊም አልተጠቀሰም ማለት ነው። ኢማም አልአዕዘም መሆን አለበት ምን ሊመለከት ዘንድ عليكم بالسمع والطاعة ያሉት ነብዩ عليه الصلاة والسلام للإمام الأعظم ነው አይባልም። ይሄ አልተሰማም። ለሀገር ገዥ ቢሆን ይሆናል። ግልጽ ነው መሰለኝ ይሄ። يقول الإمام عبد العزيز بن باز رحمه الله እንዲህ ይላሉ፣ ننصح الجميع አይደል እንዴ? ننصح الجميع ሁሉንም ምክር እንለግሳለን። بلزوم السمع والطاعة እሺ ማለት መታዘዝን ሙጭጭ አድርጋችሁ ያዙ ብለን እንመክራለን። والحذر ጥንቃቄን እንመክራለን። من شق العصا ከማመፅና የሙስሊሞችን አንድነት ከመበታተን ጥንቃቄ አድርጉም ብለን እንመክራለን። والخروج ከማመፅም ከመውጣትም على ولاة الأمور በባለስልጣን ጉዳዮች በእነሱ ላይ መውጣትን ማፈንገጥንም ተጠንቀቁ ብለን እንመክራለን። مما يروا من المنكرات العظيمة ከሚያዩት በመነሳት من المنكرات العظيمة ከባድ ከባድ አስቀያሚ ነገር በማየት እንዳይወጡ። لأن هذا من دين الخوارج መጥፎን ነገር ያንን ሙንከር ለማድረግ መውጣትና ማመፅ የነማን መንሃጅ ነው? የኸዋሪጆች ነው። مما يروا ከሚያዩት ነገር በመነሳት والخروج አመፅ ከማድረግም እንዲጠነቀቁ على ولاة الأمور በባለስልጣን ላይ مما يروا من المنكرات العظيمة ከባድ ከባድ ሙንከራት በማየት በዚህ በመቀጣጠል ውስጣቸው በመነሳሳት አምፀው እንዳይወጡ። አሁን ቅስቀሳ ያደርጋሉ። በተውሂድ አያሙትም። ለምሳሌ ሳዑድን በተውሂድ አይደለም ያሟት። በምን ፈረንጅ እያስገባች ነው። አሁንማ ሙዚቃ ኮንሰርት ልታዘጋጅ ነው። በእንትና ላይ ጅዳ ላይ ሊዘጋጅ ነበር ኮንሰርት። እንደው ለምን የፈለገ ፈረንጅን አምጥቶ ቢያስጨፍር የእነሱን ዶሬህ አያክልም እኮ። ግብፅ ላይ ያለ ዶሬህ የድሱቅን ዶሬህ፣ የበደውይን ዶሬህ፣ የሑሰይንን ዶሬህ አያክልም። ግብፅ ላይ ስንት ዶሬህ እያለ እነሱ ኮንሰርት ማዘጋጀት ዶሬህን አውድሟል። አቂዳ የተስተካከለ ጥሩ አቂዳ ነው ያላቸው። በዚህኛው በኩል ስንሄድ ማለት ነው። በዶሬህ በእስቲጋታ በተወሱል አቅጣጫ ስንመለከት ተግባባን አይደል? ነገር ግን ይችን ያጮኻታል። ምንን ያስፈራል፣ ይጨንቃል። ማዘጋጀት ፈረንጅ ሴት መታ ጅዳ ላይ ዘፈነች ማለት ይጨንቃል በጣም። አዎ አይጨንቅም ማለት እኮ አይደለም። ነገር ግን የራሳቸውን ዶሬ ያስቀምጠው የሰው ኮንሰርት የሚያወግዙ አካላቶች ይሄ በሽተኝነት ካልሆነ በስተቀር እንጂ የትኛው ወንጀል ነው በጣም አደገኛው? የቱ ነው? ሽርክ። ቱርክ እኮ እንዳለ ሱፍይ እኮ ነው። ቱርክ እንዳለ ዶሪ በዶሪ የተጨማለቀ እኮ ነው። ጭምልቅልቆ የወጣ ማለት ነው። እንደ ግብጽ የተበላሸ ሀገር የሱና ሀገር አድርገው ሳዑዲን ግን የመዕሲ ሀገር አድርገው ሊቆጥሩ እዛ ስንት እየተደረገ አይደል? ስንት ኮንሰርት ነው የሚዘጋጀው? ኮንሰርት ራሱ ፈረንጅ አይጋብዙም። ራሳቸው ዘፋኝ እኮ ነው እንዳለ ዘፋኝ እንዳለ ቪዲዮ ቤት እንዳለ لا حول ولا قوة إلا بالله። ስንት ማዕሲያ ተቆጥረዋል። ለዚህም والحذر من شق العصا መበታተንን እንዲጠነቀቁ والخروج መውጣትንም እንዲጠነቀቁ እንመከራለን። على ولاة الأمور በባለስልጣን ላይ مما يروا ከሚያዩት ተነስተው من المنكرات العظيمة ትልቅ ማዕሲያ ከሚያዩት ተነስተው لأن هذا ምክንያቱም ሙንከርን አይቶ አደባባይ መውጣትና ማመፅ من دين الخوارج የኸዋሪጆች የነሱ ዲን ነው። وهذا غلط ይህ ደግሞ ስተት ነው። وهذا غلط ስተት ነው። هذا خلاف هذا خلاف ما أمر به النبي صلى الله عليه وسلم ነቢዩ عليه الصلاة والسلام ካዘዙት ጋር የሚቃረን ነው። فلا يجوز አይፈቀድም لأحد ለአንድም አካል شق العصا አንድነትን መበተን والخروج መውጣትና ማመፅ አይፈቀድም። هذا خلاف ما أمر به النبي صلى الله عليه وسلم، هذا خلاف ما أمر به النبي صلى الله عليه وسلم ነቢዩ ያዘዙት ተቃራኒ ነው። ይሄ هذا خلاف ما أمر به النبي صلى الله عليه وسلم. فلا يجوز لأحد شق العصا ለአንድም አካል አይፈቀድለትም። ምን ማድረግ? شق العصا ምን ማለት ነው? شق العصا ዘንግ መሰንጠቅ ማለት ምን ማለት ነው? መሰነጣጠቅ፣ መከፋፈል፣ አንድነትን መበተን شق العصا ብለው ነው የሚገልጹት። والخروج ማመፅም አይፈቀድም አሉ። والذي يدعو إلى ذلك ወደዚህ ጥሪ የሚያደርግ والذي يدعو إلى ذلك والذي يدعو إلى ذلك ወደዚህ ጥሪ የሚያደርግ ወደ መበታተን ወደ አመፅ الشرع حكم الشرع እንደማለት ነው። የሸሪዓው ሁክም ሸሪዓ የሚመለከተው ምንድነው? أن يقتل ይህ ሰው መገደል አለበት ብሎ ነው። حكم الشرع በሉ። الشرع አሉ እዚህ ምን ማለት ነው? الشرع أن يقتل አሉ። ሸሪዓው ምንድነው የሚለው? እንዲገደል ነው የሚያዘው። ስለዚህ ምንድነው የምትሉት እናንተ በውስጥ ታዋቂነት حكم الشرع ትላላችሁ። የሸሪዓው ብይን ምንድነው? ለዚህ ሰው أن يقتل እንዲገደል ነው። والواجب ግዳጁ على ولاة الأمور በባለስልጣን ላይ إن عرفوا ካወቁ من يدعو إلى هذا ወደዚህ መናሃጅ ጥሪ የሚያደርግ እንዳለ ካወቁ أن يأخذ በ ولاة الأمور ኦች ላይ ማለት ነው። أن يؤخذ على يديه بالقوة በኃይል መያዝ አለበት። حتى لا تقع فتنة بين المسلمين በሙስሊሞች መካከል ፊትና እንዳይነሳ። ይኸው والواجب على ولاة الأمور إن عرفوا من يدعو إلى هذا ምን ነው أن يأخذوا ነበር አይደል የሚሄድልን እንግዲህ ያው የተናገሩት أن يأخذوا እንዲይዙ ነው ዋጅቡ። والواجب على ولاة الأمور إن عرفوا من يدعو የሚጣራን አካል ካወቁ إلى هذا ወደዚህ ሙስሊሞችን ወደሚበትነው ነገር መጣራቱን አንድን አካል ካወቁ ምንድነው ዋጅቡ? أن يأخذ ነው ያለው ሊይዝ ነው። ማን አሚሩ ሊይዝ እንደዛ አድርገው ነው ፋዒሉን በውስጥ ታዋቂነት ሙፍረድ አድርገው አምጥተውት ነው። አለበለዚያ على ولاة الأمور ነው አይደል ያለው። ولاة ማለት እኮ ጀምዕ ነው። ምንድነው ዋጅቡ በእነሱ ላይ? أن يأخذوا ሊይዙ ነው። على يديه እጁን ሊይዙት ነው። أن يأخذوا ሊይዙት ነው። ሊይዙት ያለባቸው ግዳጅ ይሄ ነው። أن يأخذ በለ أن يؤخذ ብትል ሐምዟ የምትጻፈው ዋው ላይ ነው። أن يؤخذ መጅሁል ከሆነ አሊፍ ላይ አትጻፍም። ሐምዟ እንደምትቋጠረው አለች አይደል? ዩ ከሆነ ከፊቷ እሷ ሱኩን ከሆነች ዋው ላይ ነው የምትጻፈው። أن يأخذ ሊይዝ ነው አስተዳደሩ። أن يأخذوا እነዛ ولاة الأمور ኦች ሊይዙ ነው። ይሄ ነው أن يأخذوا ነው ከ ولاة ጋር የሚሄድላቸው። أن يأخذوا ሊይዙ على يديه ሁለት እጁን ሊይዙ بالقوة በኃይል መያዝ አለባቸው፣ ሰውየውን መቆጣጠር حتى لا تقع فتنة بين المسلمين እንዳይከሰት። راجع كتاب الفتاوى المهمة في تبصرة الأمة የሚለው ላይ ይሄንን ታገኘዋለህ ይሉና እንግዲህ ጨረስን። ይሄንን ማለት ነው። ረጅም ነው። ማራቶን ሩጫ አይደለም። ደክሟችኋል። ቢደክማችሁም ደግሞ አልለቃችሁም። ዘጠናኛ ጥያቄ፣ ዘጠናኛ ጥያቄ። እሺ سؤال ما حكم ጥያቄው ዘጠናኛው ጥያቄ ምንድን ነው? ما حكم معصية ومخالفة ولاة الأمر فيما ليس بمحرم ولا معصية። ما حكم ምንድን ነው ብዬ ነው معصية ومخالفة ማመፅና መቃረን ولاة الأمر ባለስልጣናትን ማመፅና መቃረን فيما ليس بمحرم ሐራም የሆነ ነገር ሳያዙ ولا معصية በወንጀል ሳያዙ በመልካም እያዘዙ እነሱን ማመፅ ሑክሙ ምንድን ነው? ما حكم معصية ማመፅ ومخالفة መቃረን ሑክሙ ምንድን ነው? እነማንን? ولاة الأمور ولاة الأمر ባለስልጣናትን መቃወምና ማመፅ መቃረን ሑክሙ ምንድን ነው? فيما ليس ባልሆነ ነገር መቃረን በምን ባልሆነ ነገር? بمحرم ሐራም ባልሆነ ነገር ولا معصية ወንጀል ባልሆነ ነገር። ወንጀልማ ካዘዙ لا طاعة لمخلوق في معصية الخالق እምቢ ብትለው ወንጀለኛ አትሆንም። ነገር ግን فيما ليس بمحرم ና ولا معصية ባልሆነ ወይ ሐላል ነገር አዘውት ወይ ትእዛዝ የሚታዘዝ ነገር አዘውት ማለት ነው። ምንድን ነው ሕክሙ? جواب حكم مخالفة ومعصية ولاة أمور المسلمين በሙስሊሞች ጉዳይ ላይ ኃላፊ የሆኑትን ሰዎች ማመፅና መቃረን فيما ليس بمحرم ሐራም ባልሆነ ነገር ولا معصية ወንጀል ባልሆነ ነገር እነሱን እምቢ ማለትና ማመፅ أن ذلك محرم ሐራም፣ እነሱን ማመፅ ሐራም ነው የሚሆነው። በምን እስካልሆነ ድረስ? በማዕሲያ በሐራም ካልሆነ እምቢ ያላቸው። በሐራም ከሆነ እምቢ ያለው ሐራም ስራ አልሰራም ይሄን አላደርግም ቢል ይሄ ላይመለከተው ይችላል። አለበለዛ ግን فيما ليس بمحرم ሐራም ባልሆነና ማዕሲያ ባልሆነ ነገር እነሱ ሲያዙት በሐራም ሳያዙት በማዕሲያ ሳያዙት ትእዛዛቸውን እምቢ ካለ أن ذلك محرم እምቢታው ክልክል ነው። شديد التحريم أن ذلك محرم شديد التحريم ሐራምነቱ የከፋ የሆነ ሐራም ነው። لأنه معصية لله ولرسوله صلى الله عليه وسلم ምክንያቱም አላህና መላእክተኛውን ማመጽ ነውና። قال تعالى አላህ ብሏላ أطيعوا الله አላህን ታዘዙ፣ أطيعوا الرسول መላእክተኛውንም ታዘዙ፣ وأولي الأمر منكم ከእናንተ ውስጥ ባለስልጣናትን ዑለማዎችንና አዛዦቻቸውን ታዘዙ። وقال النبي صلى الله عليه وسلم መላእክተኛውን ብለዋል من يطع الأمير አሚርን የሚታዘዝ ሰው فقد أطاعني እኔን ታዘዘኝ፣ ومن عصى الأمير አሚርን እምቢ ብሎ ያመፀ فقد عصاني እኔን በእርግጥ አመፀኝ ብለዋል ነብዩ عليه الصلاة والسلام። ይሄ ነው من يطع الأمير ምን ሆነ? ይህን ስላሉ ሌላ አንደኛ አላህ ነብዩ عليه الصلاة والسلام በዚህ ስላዘዙ አላህም ደግሞ በዚህ የቁርአን አንቀጽ ስላዘዘ እነሱም መቃረን ምንድነው? ወንጀል ነው። ሌላም ደግሞ አሁንም ወንጀል ነው፣ የከፋ ነው፣ አደጋ ነው። ለምን? ولما يترتب የሚከተልን ስላለ على معصية ولاة الأمور ባለስልጣናቶችን እምቢ በማለት የሚፈጠር ችግር ስላለ ولما يترتب ተረተበ ማለት ምንድነው? ተከተለው ማለት ነው። ነገሩን ተከትሎ የሚፈጠር ችግር ነው። ولما يترتب የሚፈጠር ስላለ على معصية ولاة الأمور ባለስልጣናትን በመቃረንና እነሱን በማመጽ የሚፈጠር ችግር ስላለ ምን شق العصا ለምሳሌ መበታተን፣ وتفريق الكلمة የአንድነት መሰነጣጠቅ፣ واختلاف الأمة የኡማ ግጭት፣ وحدوث الفتن ፊትና መከሰት፣ واختلاف الأمن እንደዚሁም ደግሞ መቃረን፣ واختلال الأمن ጸጥታ መናጋት ይሄ ይመጣል። من شق العصا وتفريق الكلمة واختلاف الأمة وحدوث الفتن واختلاف الأمن واختلال الأمن እነዚህ ይፈጠራል። من شق العصا ያው የኡማው መከፋፈል፣ وتفريق الكلمة አንድነታቸው መበታተኑ መከፋፈሉ፣ واختلاف الأمة ኡማው መጋጨቱ፣ وحدوث الفتن ፊትና መከሰት፣ واختلال الأمن ጸጥታ መናጋት እነዚህ ሁሉ ይመጣሉ። ይሄ ይመጣልና ምን ማለት እነሱን እምቢ ማለትና ማመጽ አንደኛ ቁርአንን መኻለፍ ነው፣ ሁለተኛ የነብዩን ሐዲስ መቃረን ነው። ሌላ لما يترتب እምቢ በማለት የሚከሰት ነገር ስላለ ያም ጉዳት ነው። ይሄ ስለሚመጣ ግልጽ ነው አይደል? ይሄ ومبايعة ولي الأمر ولي الأمر ሙባያዓ ማድረግ تقتضي طاعته بالمعروف በመልካም ነገር እሱን እሺ ብሎ መታዘዝን ታስፈርዳለች። ومبايعة ولي الأمر ولي الأمر ን ሙባያዓ ማድረግ ለሱ ቃል ኪዳን መግባት በሱ ስልጣን መቀበል ማመን ምንን ታስፈርዳለች? تقتضي ታስፈርዳለች። طاعته እሱን እሺ ብሎ መታዘዝ بالمعروف ሸሪዓ በሚፈቅደው ማለት ነው። በማዕሲያና فيما ليس بمحرم ولا معصية ባልሆነ ነገር በማዕሩፍ እሱን መታዘዝን ታስፈርዳለች። ለሱ ሙባያ አድርገሃል በሱ ስልጣን ስር ነህ ማለት ለሱ ምን ማለት አለብህ? السمع والطاعة አለብህ ማለት ነው። ومبايعة ولي الأمر تقتضي طاعته بالمعروف ونزع اليد من طاعته ሙባያዓቱ ነው አይደል? ونزع اليد እጅን ማውጣት ደግሞ እጅን ማንሳት ደግሞ من طاعته እሱን ከመታዘዝ እጅን ማንሳትና እኔ አይመለከተኝም ማለት يعتبر خيانة للعهد ለቃል ኪዳኑ ማጭበርበር ማምታታት ነው የሚባለው። ምን ካደረገ በኋላ? ከሙባያ በኋላ። ሙባያ ምንን ያስይዛል? ሰውየውን መታዘዝ ግዳጅ ታደርግበታለህ። ሙባያ ይሄንን የሚያስይዘው። ونزع اليد እጁን ማውጣቱ እጅ ማንሳት እጄን አንስቻለሁ እኔ ከዚህ ጉዳይ አይመለከተኝም ብሎ የምንለው እኮ ማለት ነው። ونزع اليد እጅ ማውለቅ ማለት እጅ ማሹለክ ማለት ምን ማለት ነው? እጅ ማንሳት የምንለው ነው። እኔ አይመለከተኝም ይሄ ጉዳይ የምንለው። ونزع اليد من طاعته እሱን እሺ ከማለት ከመታዘዝ እጅ ማንሳት يعتبر ይህ ይቆጠራል። ምን خيانة للعهد ቃል ኪዳንን መብላት ቃል ኪዳንን ማጭበርበር ማምታታት ይባላል። وقد قال تعالى وأوفوا بعهد الله የአላህ سبحانه وتعالى ን ቃል ኪዳን አሟሉ። إذا عاهدتم ቃል ኪዳን ስትገቡ ቃላችሁን አሟሉ።
አንደኛ የአላህ ቃል ኪዳን፣ ለአላህ የገባው ቃል ኪዳን፣ እንደገና ለሰው ልጆችም የገባውን ቃል ኪዳን ይመለከታል። عهد الله ማለት ሌባ ነው። والغدر ማታለል፣ بالعهد ቃል ኪዳንን መብላትና መጣስ من صفات المنافقين የሙናፊቆች ባህሪ ነው። እኔ አይመለከተኝም ከዚህ በኋላ እጄን አንስቻለሁ ቢል ለብጥብጥ እየተዘጋጀ ነው ማለት ነው። የሰውዬ ቶሎ ሀግ ሊባል ይገባዋል። ሀግ ማለት ምንድን ነው? ሀግ ነው የሚባለው። ሀግ ማለት ምንድን ነው? ስርዓት መያዝ ማስያዝ ነው። እሺ፣ 242 ላይ ተከተሉ። يقول الإمام إسماعيل بن يحيى المزني في رسالته شرح السنة، في رسالته شرح السنة ወይም شرح السنة የምትባለው ሪሳላቸው ላይ إلى أهل طرابلس المغرب፣ ወደ ጠራብሎስ መግሪብ ላይ ሞሮኮ ማለት ነው። ጠራብሎስ አለ፣ ጠራብሎስ እንትን አለ፣ እንትና ሉብናን ጠራብሎስ የሚባል አለ። ጠራብሎስ የእንትና ከተማ ነው። የእንትና ዋና ከተማ ነው። የሊቢያ ትሪፖሊ የሚሉት ማለት ነው። ጠራብሎስ ማለት ትሪፖሊ የሚሉት እና ለጠራብሎስ المغرب ለሞሮኮ ጠራብሎስ ወደ እነዛ ሰዎች የላከው ነበረ። ምን? والطاعة لأولي الأمر፣ والطاعة እሺ ብሎ መታዘዝ የግድ ነው። لأولي الأمر ለባለስልጣናት እሺ ብሎ መታዘዝ፣ فيما كان عند الله عز وجل مرضيا አላህ ዘንድ ተወዳጅ በሆነ ነገር፣ واجتناب ما كان عند الله እንደዚሁም መታዘዝ كان عند الله مرضيا በሆነ ነገር። والطاعة لأولي الأمر ለባለስልጣን መታዘዝ የግድ ነው። فيما كان عند الله مرضيا አላህ ዘንድ ምን በሆነ ነገር፣ ተወዳጅ በሆነ ነገር፣ ሸርዕይ በሆነ ነገር ለእነሱ መታዘዝ ግዳጅ ነው ብሎ ጽፏል። እንደዚሁም ደግሞ واجتناب ما كان عند الله مسخطا አላህ ዘንድ አስቆጭና አላህን የሚያስቆጣ ነገር በሆነ ነገር ደግሞ መራቅ፣ ይህንን ሸሪዓ ነው፣ ይሄ ከሸሪዓችን የተያዘ ነው ብሎ በዛ አይነት ሪሳላ ልኮላቸው ነበር። قد يقول قائل ይችን ሪሳላው ላይ ይችን ጽፏታል ማለት ነው። እንግዲህ በማዕሩፍ መታዘዝ እነሱን የግድ ነው ጧዓ። واجتناب ما كان عند الله مسخطا አላህ ዘንድ የሚያስቆጣ ነገር ደግሞ ማዕሲያ ከሆነ ደግሞ መራቅ የግድ ነው። ተግባባን አይደል? قد يقول قائل ባይ ሊል ይችላል። كيف وإن جاروا ቢበድሉስ? كيف ታዲያ እንዴት ነው እነሱ ልንታዘዝ ነው እንዴ? وإن جاروا ቢበድሉ፣ وإن جاروا ግፍ ቢሰሩ ቢበድሉ፣ وظلموا ቢበድሉ፣ وإن جاروا ግፍ ቢሰሩ በሉት፣ جار ግፍ ፈጸመ፣ ظلم በደለ፣ وإن جاروا እና እንደው ግፍ ቢፈጽሙም፣ وإن ظلموا ቢበድሉም፣ فلن يسعنا السكوت على الظلم والفسق፣ فلن يسعنا السكوت ዝምታ ለእኛ በቂያችን አይደለም። على الظلم በበደላቸው፣ والفسق በአመፃቸው ላይማ ዝም ልንል አይገባንም፣ መታገል አለብን እንጂ እንዴት وإن كيف እንዴት ነው እሺ የምንለው? وإن جاروا وإن ظلموا ቢበድሉም ምን ቢሉም ግፍ ቢፈጽሙም فلن يسعنا ለእኛ በቂያችን አይበቃንም። السكوت ዝም ማለት አያዋጣንም። على الظلم በበደላቸው والفسق እንደዚህ ብሎ የሚነሳል። ተግባባን አይደል? كيف وإن جاروا وإن ظلموا እንዴት ነው እሺ ልንል የምንችለው? እሺ እንላለን ማለት ነው ግፍ ቢሰሩም ቢበድሉም። ይህማ فلن يسعنا السكوت على الظلم والفسق በአመፃቸውና በምናቸው ላይ በግፋቸው ላይ ዝም ሊባሉ አይገባም። ዝምታ ለኛ አይበቃንም። ዝምታ ያስጨርሰናል፣ የባሰ መውጣት ማመፅ አለብን የሚል ቢመጣ فالجواب على ذلك ለዚህ መልሱ ይሄ ነው። أن نرد الاختلاف ግጭትን መመለስ ነው ያለብን። والتنازع ጭቅጭቅን إلى كتاب الله وسنة رسوله صلى الله عليه وسلم ብለን ነው የምንወስደው። وإن ظلموا وإن جاروا አዎ ቢበድሉ ምን ቢሉም وإن أخذ مالك وضرب ظهرك እሺ ብለህ ታዘዝ አይደል እንደ ያሉት እነሱ እኮ كيف ኧረ እንዴት ነው እሺ የምንለው? እንዲሁ ይገርማል። وإن جاروا وإن ظلموا فلن يسعنا السكوت على الظلم والفسق በዚህ ላይ ማለኛ አይበቃንም ስንጨቆን እንኖራለን እንዴ የሚል አካል ከመጣ فالجواب على ذلك እንደዚህ ነው። أن نرد الاختلاف ግጭታችንን መመለስ ነው ያለብን። والتنازع ጭቅጭቅን إلى كتاب الله وسنة رسوله صلى الله عليه وسلم ወደዛ ነው። قال تعالى አላህ ብሏልና فإن تنازعتم في شيء በሆነ ነገር ብትጨቃጨቁ ዲናዊ ጉዳይ فردوه መልሱት إلى الله والرسول ወደ አላህና ወደ መላእክተኛ ወደ ቁርአንና ወደ ሐዲስ ተብለናል። فعلى هذا እንግዲህ ይህን መሰረት በማድረግ አሁን ጭቅጭቅ ተነሳ አይደል? وإن جاروا وإن ظلموا فلن يسعنا السكوت على ظلمهم አለና መጣ አንዱ። እንደ ቢበድሉም ግፍ ቢፈጽሙም ዝም ብለን እሺ እንበላቸው እንዴ? ኧረ እኛ ዝምታማ አያዋጣንም ማለት እኮ ነው። فلن يسعنا السكوت على ظلمهم وفسقهم ይህም ብሎ ቢመጣ አአ አረ እንደዛማ ማድረግ የለብን ፊትና ይነሳል አልክ አንተ። እሱ ደግሞ እንዴት ነው ዝም የምንላቸው? ዝም ማለት የለብን። አረ ዝም ማለት አለብን። ዝም ማለት የለብንም። ጭቅጭቅ ከተነሳ ወደ ቁርአን ወደ ሐዲስ ነው አይደል መልሶ የተባልነው። ስለዚህ فعلى هذا ቁርአን ባዘዘን መልኩ እንመለሳያ። فعلى هذا ይህም መሰረት አድርገን ስንመለስ فإن الله تعالى أمرنا አላህ አዞናል أن نطيع ከመጀመሪያ ያለው فإن تنازعتم في شيء فردوه إلى الله والرسول ያለው ለየቱ ነው? ለየቱ ነው? መጀመሪያ ማዘጋጃ ነው። መልሱ ገና እኮ አልተሰጠም። فلن يسعنا السكوت ላለው መልስ አይደለም ይሄ። ለሱ ገና መልስ ሊመጣ ነው። ተግባባን አይደል? ይሄ ማደረጃጃ ነው መስመር። ለምን አሁን ይሄንን ብሎ የሚነሳ ቃኢል ባይ ካለ መቼም የሆነ ሸሪዓ ህግ አለን። ምን ከተጨቃጨቃችሁ ወደ ቁርአን ወደ ሐዲስ መልሱት ተብለናል። ስለዚህ ወደ ቁርአን ወደ ሐዲስ እንመልስ ይሄን አባባል። መልሱ ገና መጣ። ያንኛው መልስ አድርጋችሁ እንዳትይዙ። فعلى هذا ይህን መሰረት አድርገን ስንነሳ فإن الله تعالى أمرنا ይሄ ነው መልሱ። አላህ አዞናል አንተ ሰው فلن يسعنا السكوت ጸጥ ማለት አያዋጣንም على الظلم والفسق ያልከው ሰውዬ ሆይ فإن الله تعالى أمرنا አላህ አዞናል أن نطيع ولي الأمر ባለስልጣንን እሺ ብለን ልንታዘዝ في غير معصية ያለ ወንጀል። قال عز وجل አላህ سبحانه وتعالى ብለዋል يا أيها الذين آمنوا እናንተ ያመናችሁ ሰዎች ሆይ أطيعوا الله አላህን ታዘዙ፣ أطيعوا الرسول መላእክተኛውንም ታዘዙ፣ وأولي الأمر منكم ከእናንተ ውስጥ መሪዎቻችሁንም ታዘዙ። وقال صلى الله عليه وسلم መላእክተኛውም ብለዋል بل اسمع وأطع ኧረ ይልቁንም ስማ እሺ በል ታዘዝ። وإن أكلوا مالك ገንዘብህን ቢበሉብህም وضربوا ظهرك ጀርባህንም ቢቀጠቅጡህም። انظر الفتح ፈትሑል ባሪን እይ 13ኛው ጥራዝ 7ኛው ገጽ ላይ ማለት ነው። ተግባባን አይደል? ምን ቢያደርጉህም وإن أكلوا مالك ገንዘብህን አምጣ ያንን አምጣ፣ ኧረ ከዚህ በኋላ እወጣለሁ የለም ተው፣ ገንዘብህንም ቢበሉብህም ጀርባህንም ቢመቱ ቢገርፉህም እሺ በል። يقول شارح الطحاوية ገጽ 381 ላይ وأما لزوم طاعتهم እነሱን እሺ ብሎ ሙጭጭ ማለት وإن جاروا ቢግፍ ቢፈጽሙም ይሄ ነው ያለው ከኛ እያለ ነው ያለው ይሄ ነው። ከኋላ ብዙ አረፍተ ነገር ስላለ ነው ይሞላል። የቆረጡ ሲያመምት እኮ ነው ቆረጡ ሲል። وأما لزوم طاعتهم وإن جاروا ይሄ ነው መሆን ያለበት። فلأنه وأما لزوم طاعتهم እነሱን እሺ ብሎ ሙጭጭ ማድረግ وإن جاروا ግፍ ቢፈጽሙም ቢበድሉም እንኳ እነሱን እሺ ብሎ መታዘዝ ሙጭጭ ማድረግ ግዳጅ የሆነው ለምንድን ነው? فلأنه يترتب على الخروج በአመፅ ላይ ስለሚመጣብን ነው። من طاعتهم እነሱን እሺ ከማለት ማመፅ من المفاسد ብዙ መፋሲድ ያስከትላል ነው። فلأنه ለዚህ ተብሎ ነው ነገሩ ስለሆነ ነው። يترتب ተከትሎ ስለሚመጣ ነው። እነሱን እሺ በማለት ላይ ሙጭጭ ማድረግ ቢበድሉም እንኳ ቢበድሉም ግፍ ቢሰሩም እንኳ እሺ ተብሎ መቀጠል አለበት የተባለው ለምንድን ነው? فلأنه يترتب على الخروج من طاعتهم ከነሱ ጧዓ መውጣትና ማፈንገጥ ስለሚያስከትል ነው። ምን من المفاسد ጥፋት ስለሚያስከትል ነው። ውድመት ስለሚያመጣ ነው። أضعاف ما يحصل ከሚከሰተው እጥፍ ድርብ من جورهم ከነሱ በደል የበለጠ እጥፍ ድርብ ሆኖ ይመጣል። ተግባባን አይደል? ረብሽ ቢነሳ እኮ መጀመሪያ ዋና ዋና ተቀናቃኝን እየፈለገ ነበር አይደል የሚገለው። ሁሉም የሚወጣ ከሆነ አስፋልት ላይ ማስተኛት ይጀምራል ነው እኮ። በድብቅ ሲገል ነበረ፣ በዛሂር ደግሞ እንደገና ማውደም ይጀምራል። ከዛም በኋላ አለቀ። አሁን ሰላማዊ ሰልፍ ብለው እያስወጡ እኮ ነው ምንም ያደርጉት። ዑለማ ሁሉ እንዲሰደድ፣ ዑለማ እየተያዘ እስር ቤት እንዲገባ፣ እንዲቀጠቀጥ፣ ምን እንዳይቀራ እየተባለ መቆጣጠር ይጀመራል። እንደዚህ የምትወጣበት ከሆነ አደጋ ነው። መምከር መጥቀስ ያለብህን መዝከር ያለብህን መናገር ያለብህን ሸሪዓው በሚፈቅደው መልኩ ትናገራለህ። ከዛ ውጭ ያለው አመፁ ምንም አያመጣም፣ የትም አይሄድም። አመፁ የትም አይሄድም፣ የትም ምንም የሚደርስ አይደለም። አሁን የኢትዮጵያ የሙስሊሞች የሰላማዊ ሰልፍ ውጤት ነው ለውጡ ብሎ የሚጮሁ ቂሎች አሉ። ቂልነት ነው እሱ። ሲወድቅ ወደቀ፣ ሲጥል ጣሉት፣ ውስጥ ላይ ቦረቦሩት ጣሉት እንጂ አንድ ሙስሊም ተሳታፊ ማን ነው ሲጥል የተወሰነ ነገር ያገዘው አይደለም። ውስጥ ላይ የራስ እኮ ነው፣ ከህዝብ አይደለም እኮ የመጣው እዛው ውስጥ ባለው ባለስልጣናት ውስጥ የሆነ ለውጥ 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 አደረጉ። ከዛም በኋላ ህዝቡ ጸጥ አለ፣ ያው ተበድሏል፣ ጸጥ ጸጥ አለ። የሚስማማው ቦታ ላይ ጫናውን ጨመረ፣ በቃ አለቀ እንጂ የሰላማዊ ሰልፍ ውጤት ነው ብሎ ይጮሃል። ምን ለማድረግ ነው? ለወደፊቱም እንደዚህ እያደረግን እንጥላለን ለማለት እኮ ነው። አንዲት ነገር አንዲት ብሎኬት አያነሱ። ካመፀ አመፀ ነው። ማንም በዛ አይደለም የምትቀየረው። የበለጠ ደግሞ ሀታ ለውጥ እንኳ ቢመጣ ረግፎ ነው ብዙ። እነሱ ቢኖሩ ኖሮ ከሚያደርሱት ግድያ በላይ እነሱ ላይ ሲወጣ ግድያው የበዛ ነው የሚሆነው። ለዚህ ነው ይሄን እያሉ ያሉት። አሁን ይኸው من المفاسد ብዙ መፍሰዳ ስለሚመጣ ነው ብልሽት። أضعاف እጥፍ ድርብ ما يحصل ከሚከሰተው من جورهم ከነሱ በደል ከሚከሰተው እጥፍ ድርብ ይከሰታል በዚህኛው። بل في الصبر እንደውም በመታገስ على جورهم ግፋቸው ላይ በመታገስ ምን ይገኛል? تكفير السيئات ወንጀል እንዲማርልህ አንዱ ሙሲባ ነዋ። ሰው ልጅ እንቅፋት እንኳን መጥቶት እኮ ወንጀሉ ይራገፍለታል ተብሏል። እንኳን ባለስልጣን እያሰቃየው በግብሩ በምኑ በስንት ነገር። ومضاعفة الأجور ከአላህ አጅር እጥፍ ድርብ እንዲሆንለት ወንጀል ተክፊር ወንጀሉ እንዲራገፍለት ሰበብ ይሆናል። እነሱም መሶበር فإن الله تعالى ما سلطهم علينا አላህ እነሱም በእኛ ላይ አልለኮሳቸውም ጃስ አላላቸውም إلا لفساد أعمالنا ስራችን ብልሹ ስለሆነ እንጂ። والجزاء من جنس العمل ጀዛ ደግሞ من جنس العمل ነው። አመፅን አመጹብን፣ ተግባባን አይደል? አመፅን አመጹብን፣ አመፅን አመጹብን። ከቁጥጥር ውጭ ወጣን፣ ከቁጥጥር ውጭ ወጡ እነሱም። እኛ ከትእዛዝ ከሸሪዓ ቁጥጥር ወጣን፣ እነሱም ሸሪዓውን ተውት። አንተ ስተው እነሱም ተውት ነው እኮ። አንተም ቢያልክ ስገድ ጀማ አንተም በል እንደዚህ ሱና ላይ እንደዚህ ኩን እምቢ ያለ ሰውየው አንተ ሸሪዓ ስትወጣ الجزاء من جنس العمل ይሄንኛውም አመፀ ወጣ። አላህን ፍራት ነው አንተ አፈራ እኮ። فعلينا الاجتهاد በእኛ ላይ ያለብን ትግል ነው። في الاستغفار እስትግፋር ወደ እስትግፋር አስተግፊሩላህ አስተግፊሩላህ አስተግፊሩላህ። ይህ ራሱ ይህ ወንጀልህን ብቻ አይደለም፣ አንተ የባለስልጣናትንም እንትን ይቀይራል ማለት ነው። ምን እስትግፋር፣ ተውባ ወተውባ ተውባ ማድረግ وإصلاح العمل في الاستغفار والتوبة وإصلاح العمل በዚህ ላይ መሰማራት ነው ያለብን ይላሉ ሻሪሑ ጠሐዊያ። ሰምታችሁኛል? ሽር ያለ ሰዓት አለኝ። የሚገርመው 91ኛ ጥያቄ፣ 91ኛ ጥያቄ ما حكم فتح الثغرات على ولاة الأمر በእነሱ ላይ ያው ግንባርን መክፈትና وفتح لجان ኮሚቴ ማቋቋም ومشاريع የተለያዩ መሻሪዖችና ማህበራትን ማቆም لم يأذن بها ولاة الأمر ባለስልጣናት ያልፈቀዱትን ይህስ እንዴት ይታያል? فتح الثغرات የተለያዩ እንትኖች ማለት ነው፣ ሰከናቶች ወይንም ደግሞ እንደ ግንባር ማቋቋም ማለት ነው። የተለያየ ጦር የምታሰለጥንበት ይሆናል፣ የምታቋቁምበት፣ ጥበቃ የምታደርግበት ምን ማለት ነው። ያለ መንግስት ያለ አስተዳደሩ እውቅና እንደዚሁም وفتح لجان፣ لجان ማለት ምንድን ነው? ኮሚቴ ማለት ነው። ኮሚቴዎችን ማቋቋም ومشاريع ማህበራትን እንግዲህ مشاريع الخيرية ለየቲሞች ለማገዝ ይሆናል። ለምን ሊሆን ይችላል? ለምን ሊሆን ይችላል? ፍቃድ ጠይቀህ ነው። ለምን የተቋቋመ ማህበር ጠንክሮ ምን እንደሚያመጣ አታውቅማ። አሁን መንግስትን አስፈቅደው እኮ ነው እዛም ጀምዕያ ሲያቋቁሙ ማለት ነው። ጀምዕያ ሶደቃ ለሚስኪኖች በዛ አካባቢ ወደ ሶማሌ ሄደን መርዳት ፈልገን ነበረ እውቅና ይሰጠን ይላሉ። እውቅና ይሰጣቸዋል። ለምን ገንዘባቸው ከአሸባሪ ጋር እንዳይገናኝ ማለት ነው ያደርጓቸዋል። ይሄ ያቺ ጀምዕያ ነች ጀምዕያ ባይሆን ይለያያሉ። ያችንም አንፈቅድም ይለያያሉ። እንደ ሰዑዱ ጀምዕያና ይሄ እንደ completely ነው የሚለያዩት። እንደ በደንብ አድርጎ ትኩረት ሰጥቶ ልተመለከተ ማለት ነው። ግን ትኩረት አይሰጡም። ልክ እንደ ኸዋሪጅ ነው። እንደ ኸዋሪጆች ናቸው። ኻሪጅ አሁን ቁጭ አድርገህ ተክፊርን ብትመክረው አይሰማም። ጀምዕያ እንደ ጀምዕያነት ከገባው እንደ ሰቀጠቀጠው ብትል በለለ ነገር እሱ ሊያሸንፍህ ይሯሯጣል። ሶሐባ በማያውቀው ታቢዒ በማያውቀው እሱ ሊያሸንፍህ እንደ ሸሪዓ አድርጎ ማለት ነው። ግርም ይላል። እና لجان وفتح لجان እንደዚሁም ደግሞ ኮሚቴ ማቋቋም ومشاريع መሻሪዕንም ማቋቋም መክፈት لم يأذن بها ولاة الأمور ባለስልጣናት ያልፈቀዷቸው የሆኑ እነዚህን ማቋቋም እንዴት ይታያል ነው። በምን መልክ ይታያል? ይፈቀዳሉ ነው። جواب لا يجوز لأحد ለአንድም አካል አይፈቀድለትም من الرعية ከህዝቦች ከሚተዳደሩት አካላቶች አይፈቀድለትም። أن ينشئ لجانا ኮሚቴ ላይ ያቋቁም أو مشاريع ወይ ደግሞ مشاريع الخيرية ብሎ ማለት ነው። የተለያዩ ፕሮግራሞች እንደ ማህበራት ምንን ይመስል ማለት ነው። መሻሪዖችን ይህን ያለ መንግስት እውቅና ማድረግ የለበትም። تتولى شيئا من أمور الأمة መሻሪዓዎችን ማህበራቶችንና ኮሚቴዎችን ማቋቋም አይፈቀድም። تتولى የምትመራና የምታስተዳድር የሆነች ኮሚቴ شيئا የሆነ من أمور الأمة ከኡማው ጉዳይ የሆነን ጉዳይ እንሸፍናለን ብለው፣ እኛ እንሾማለን፣ እኛ ኃላፊነቱን እንወስዳለን ብለው እንደዚህ በጓሮ በር መቋቋም አይፈቀድም። إلا بإذن ولي الأمر፣ ولي الأمر ፈቅዶ እንጂ። ተግባባን አይደል? ከባድ ነገር እኮ ነው። በጣም ከባድ ነገር ነው። ስለዚህ ካልተፈቀደ ማንኛውም አካል በዛ አያደርግም። ቀሬ እንኳ ራሱ ህግ ወረቀት እኮ ይዘህ እኮ ነው። ቀሬ ሰፈር ላይ እንደው 20 ሰው ሆነ 10 ሰው ሆነ ብትቋቋም ራሱ ወረቀት ያስፈልጋል። እንደዛ ነው የሚያደርጉት ለመቆጣጠር እንዲመቻቸው ያደርጋሉ። የነዚህ ኢሸርዓዊ ነው መጀመሪያም፣ ምክንያቱም በምን ስለሆነ ታታ ዲሞክራጢያ። እነዛ ደግሞ የተፈቀደ ولي الأمر ነው፣ ولي الأمر ነው። እሱን አስፈቅደ ነው ማድረግ ያለባቸው። ለምን ከተባለ ኮሚቴ ማቋቋም የተለያዩ መሻሪዎችንና ማህበራትን ወይንም ደግሞ እንደዚህ አይነቶችን አቋቁሞ መንቀሳቀስ لأن هذا يعتبر خروجا عن طاعته ولي الأمر መውጣትን ነው የሚያስይዘው። ያንን ነው የሚያመላክተው። ይህ እንደዛ ተደርጎ ነው የሚያዘው። ተግባባን አይደል? وافتئاتا አሁንም እፍቲአትነት ነው፣ እስቲብዳድነትን ነው የሚያስይዘው። አምባገነንነትንና ማን አለብኝነትን ነው የሚያመጣው። ምን አለብኝ ማን አለብኝ عليه وافتئاتا عليه በሱ ላይ ማን አለብኝ ማን ይነካኛል ብሎ በባለስልጣን በ ولي الأمر ላይ ምን ማድረግን ያመጣል ማለት ነው። ምን ማድረግን ያመጣል ማለት ነው። በሱ ላይ استبداد፣ በሱ ላይ ማመፅን ማለት ነው። ያው ማመጽ ነው። يعتبر خروجا መውጣት عن طاعته ከሱ ቁጥጥር መውጣትን ያስይዛል። وافتئاتا عليه በሱም ላይ ደግሞ መንገስን ማለት ነው። استبدادا عليه ያመጣል። افتئات ማለት افتأت ማለት بمعنى استبد به ማለት ነው። አው افتراء የሆነ በሱ ላይ መቅጠፍን ያመጣል። በማን ላይ? በ ولي الأمر በባለስልጣኖች ላይ በሱ ላይ ማን አለብኝነትን ያመጣል። ይሄ ሰው ደካማ ነው እኔ እበልጠዋለሁ የሚል ነገር ነው የሚያመጣው። አመጽ ማለት ነው እኮ በተዘዋዋሪ افتئات ማለት ተግባባን አይደል? خروجا عن طاعته ከሱ ቁጥጥር መውጣትን ያስይዛል። وافتئاتا عليه በሱ ላይ መቅጠፍን ወይ ደግሞ በሱ ላይ እስቲብዳድን ምንም ማለት ነው። በሱ ላይ የበላይነትን ማለት ነው። ከቁጥጥር መውጣት ከቁጥጥር አልፎ መሄድ እስቲብዳድነትን በሱ ላይ የበላይነትን ያመጣበታል። በባለስልጣኑ ላይ የበላይነትን እያወጀ ነው። واعتداء على صلاحيته واعتداء ድንበርም ማለፍ ነው። እንደዚሁም ደግሞ አጉራ መዝለል ነው። على صلاحيته በማን صلاحية ላይ በማን ስራ ላይ በ ولي الأمر ስራ ላይ ጣልቃ መግባት ነው። اعتداء ይባላል። ይሄ ወሰን ማለፍ ገደብን ማለፍ እንደዚሁም ደግሞ ጣልቃ ገብነት ነው። على صلاحيته على صلاحية ولي الأمر የ ولي الأمر صلاحية ነው። ይሄ መሆን አለበት፣ ይሄ መሆን አለበት። ሊጃኖች በዚህ አካባቢ ያስፈልጋሉ፣ በዚህ ቦታ مشاريع ያስፈልጋል፣ infrastructure ኦችን ለመስራትና እንደዚህ የተለያዩ የከተማዋን እንትን ለመስራት እንደዚህ ምትል በመንግስት እውቅና ነው የሚሆነው። ተግባባን አይደል? አዎ ድልድይ ይሰራ ከተባለ በመንግስት እውቅና ነው። የሆነ እዛ አካባቢ መብራት ይግባ ከተባለ ውሃ ይግባ ከተባለ በመንግስት እውቅና ነው። ይህንን አቋቁመህ አንተ مشاريع የራስህ አቋቁመህ በጓሮ በር የምትሰራ ከሆነ በመንግስት ላይ ምን እያደረግክ ነው? صلاحية ነው የሚያውቀው እሱ ነው። ስልጣኑ የእሱ ነው። በሱ ላይ ወሰን እያለፍክ ነው። ለህዝብም አሳልፈህ እየሰጠህ ነው። እኔ ነኝ ለእናንተ ተቆርቋሪ፣ መንግስት እኮ ዘንግቷችኋል እያልክ ነው። ስለዚህ وافتئاتا عليه ምንድን ነው አልኳችሁ? እስቲብዳድነት ነው። استبد استبداد ማለት ምንድን ነው? አምባገነንነት ወይንም ደግሞ በሱ ላይ ምን ማለፍ ወሰንን ወይ የበላይነትን ማወጅ ነው። واعتداء ጣልቃ ገብነትና ወሰንን ማለፍ እንደዚሁም ገደብን ማለፍ ነው። على صلاحيته በመንግስት ስልጣን ውስጥ መግባት ነው። ጣልቃ ገብነት ነው። صلاحية ማለት እኮ ስልጣን ማለት ነው። የሚበጀውን እሱ ነው የሚያውቀው። ሰላሕያው የማን ነው? ይህ ይደረግ፣ ይህ ይደረግ፣ ይህ ይደረግ። ሰላሕያው የማን ነው? የ ولي الأمر ነው፣ ስልጣኑ ማለት ነው። በመንግስት ስልጣን ውስጥ ጣልቃ መግባት ነው። ويترتب على ذلك الفوضى በዚህ ላይ ደግሞ ምን ተከትሎ ይመጣል? ብጥብጥ ትርምስ ይመጣል ኋላ ላይ ማለት ነው። እኔ ነኝ ለእናንተ ጥሩ እሱ እኮ አይበጃችሁም እያለ ነው አይደል? ብጥብጥ ትርምስ ነው የሚያመጣው። ተግባባን። ويترتب على ذلك الفوضى ይመጣል። وضياع المسؤولية ኃላፊነትን መባከን ይመጣል። ኃላፊነት ድርሻ ማለት ነው። ኃላፊነት ተጠያቂነት ማለት ነው። መስኡልያ ለእያንዳንዱ የራሱ መስኡልያ አለው አይደል? የራሱ ኃላፊ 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 ኃላፊትና አለበት። ሁሉም ኃላፊትና ማባከን ያመጣል። ይሄ ብጥብጥ ይመጣል። ብጥብጥ መጣ ማለት ምን ይሆናል ማለት ነው? መብራት ይቆረጣል። ማንን አስገቡልኝ ትላለህ? ተበጥብጧል፣ ከተማው ተተራምሷል። ውሃ ይቋረጣል፣ ሆነ ቦታ ይፈነዳል። ስሩልኝ። ውሃ ቦታ ሂደህ ማንን ትጠይቃለህ? ብጥብጥ ተነስቷል። ምን ይመጣል? ضياع المسؤولية ይባክናል፣ ባክኖ ይቀራል ማለት ነው።
ስለዚህ ይሄ አደጋ ይከሰታልና ነው። وضياع المسؤولية ም ይመጣል፣ ፈውዳ ብጥብጥ ይፈጠራል። ስለዚህ እሱ ፈቅዶ እንጂ አይቻልም እያሉ ነው ሸህ። ተግባባን ተግባባን። እሺ፣ 92ኛ ጥያቄ፣ هل من الحكمة ለመሆኑ ከጥበብ ይቆጠራልን? رفع المظالم በደልን ማንሳት፣ والشكاوى እንደዚሁ والشكاوي ሸካዎችንም ደግሞ ምንን ስሞታን لعامة الناس ለተራው ማህበረሰብ የሆነን፣ وما الطريق الصحيح في ذلك በዚህስ ትክክለኛው طريق شكاوى والشكاوى። 92ኛ ጥያቄ፣ هل من الحكمة ለመሆኑ ከጥበብ ይመደባል? رفع المظالم والشكاوى፣ رفع المظالم ማለት በደልን ማንሳትና ክስ ማቅረብ፣ والشكاوى ስሞታን መንገር፣ لعامة الناس ለተራው ማህበረሰብ ይፈቀዳልን? ይሄ ይቻላል? ቅስቀሳ ማለት እኮ ነው በተዘዋዋሪ። وما الطريق الصحيح في ذلك በዚህ ጉዳይ ላይ ትክክለኛው መስመር ምንድን ነው? جواب رفع المظالم በደልን እንትን ማንሳት፣ ክሱን ማቅረብ፣ والشكاوى ስሞታ መናገር ለማን መሆን አለበት? يجب أن يكون إلى ولي الأمر ነው መሆን አለበት። إلى ولي الأمر ወደ ولي الأمر ነው መሄድ አለበት። أو نائبه ወይ ወደ ምትኩ። ورفع ذلك ይህንንማ ክስ ማድረስ إلى غيره ወደ ሌላ አካል ከ ولي الأمر ውጭ። ምንድን ነው ጥያቄው? ምንድን ነው? ወደ ተራው ማህበረሰብ ማድረስ ምኑን? ክሱን። መንግስት እንደዚህ እየሰራን፣ እንደዚህ እያደረገን፣ እንደዚህ እያደረገን ብሎ ለሚዲያ የሚቀርቡ አሉ። በመንግስት በራሱ እኮ ሚዲያ አይደለም የሚቀርበው። ولي الأمر ካለ ሀገሪቱን አስተዳዳሪ እሱ የተለየ ሽፋን ሊሰጥ ይችላል። የፖለቲካ ተቀናቃኞች ውጭ ላይ እንዴት ነው ውሃ መብራት አላችሁ? እኛ ዘንድ መብራት ከሄደ አንድ ወር ከ15 ቀኑ ብለው ይናገራሉ። ያው ምንድን ነው ሸኳውን ወደ ማን እያቀረቡ ነው? ወደ መንግስት ሳይሆን ወደ ህዝብ ማለት ብጥብጥ ያስነሳል። ይህም አደጋ ነው። ስለዚህ እንደው ተዛዝነው ይህን ካላ አሁን ደግሞ ራሱ እንደዚህ ካልተናገርካቸው በስተቀር እንጂ እነሱም አልሰራ ብለዋል አይደል? ተለመደ እኮና ነው። እንደዚህ ተጮሆባቸው ህዝቡ ወቅሷቸው የሆነ ነገር ተደርጎ ለህዝብ ቀርቦባቸው እንዴት እንደዚህ ያደርጋሉ? የእንትና ከተማ ከንቲባ እንደው የሞተ ነውሳ ተብሎ ወቀሳ ሲበዛበት ነው እንደገና ባኑ የሚሰራው። ባለስልጣናቱ ሞቷል። እዚህ እኮ ነው መጀመሪያ በዚህ ተለመደ እንጂ መሆን አልነበረበትም እኮ። እነሱም አስበው መስራት አለባቸው። እነዚህም እነሱም ማጋለጥ የለባቸውም። እንደዚህ ጤናማ አመራር እንዲኖር ማለት ነው። رفع المظالم መዛሊምን በደልን ክሱን ማቅረብ፣ والشكاوى ስሞታንም ማቅረብ يجب أن يكون إلى ولي الأمر ወደ ባለስልጣን መሆን አለበት። أو نائبه ወይ ወደ ምትኩ። ورفع ذلك ይህንንማ ክስን ማንሳት ክስን ማቅረብና شكاوى ምንድን አልኳችሁ? ስሞታን ማቅረብ إلى غيره ከባለስልጣን ውጭ ከሆነ من عامة الناس ለተራው ማህበረሰብ ማቅረብ እማ مخالف لمنهج الإسلام ለእስልምና አካሄድ በጣም ተቃራኒ ነው። في الحكم والسياسة በአስተዳደርም ሆነ በአመራር ደረጃ ላይ ስናየው مخالف لمنهج الإسلام في الحكم በሑክምም ይቃረናል፣ والسياسة በአስተዳደርም ደረጃ ይቃረናል። በአስተዳደርም ሁኔታ እኮ ለህዝብ አይደለም መቅረብ ያለበት፣ ወደ የት ነው? ለክስ ለሚመለከተው ቁዷቶች ዘንድ ሄደ ነው የሚከሰሰው። ከተከሰሰ አካባቢ ባለስልጣናቱን መክሰስ ከተፈለገ አንደኛ لمنهج الإسلام في الحكم በሑክም ደረጃ ከኢስላም ሸሪዓ ጋር ይቃረናል። ክልክል ነው፣ እያባላ ነው፣ ፈውዷ ላይ ያስነሳ ነው፣ ክልክል ነው። በ سياسة والسياسة በሲያሳም ደረጃ ሲታይ እንደዚሁ ክልክል ነው፣ ይቃረናል። በሲያሳም ከታየ መቅረብ ያለበት ለምንድን ነው? ለአስተዳደሩ ለሚመለከተው። በሲያሳም ስታይ ይቃረናል፣ በሑክም ደረጃ ስታይ ከእስላም ጋር ይቃረናል። ويلزم عليه ይህንን ተያይዞ ይመጣል። ويلزم عليه ምንን ያመጣል? ويلزم عليه በእሱ ላይ ያስከትልበታል። ምን? منازعة ولي الأمر ولي الأمر ን እንደመቀናቀን في صلاحياته በሱ ስልጣን ውስጥ ጣልቃ ገብነትን ያመጣል። ወባናል ويلزم عليه በሱ ላይ ተያይዞ ይመጣል። ምንን ተያይዞ ይመጣል? ምን ተከትሎ ምን ያስከትላል? ምን ያመጣል? ምንን? ጭቅጭቅን፣ منازعة ولي الأمر ولي الأمر ን መቀናቀን። በምን መቀናቀን? في صلاحياته በስልጣኑ መቀናቀን። ሶላሕያውን የሚያውቀው እሱ ነው። ዝውሃ ይግባ፣ መብራት ይግባ፣ እንደዚህ ይሁን የሚለው። ስለዚህ በ ولي الأمر ሶላሕያና በስልጣኑ ውስጥ ጣልቃ ገብነትን ያስይዛል። ሙናዛዕ ማለት ምንድን ነው? ጭቅጭቅ መሟገት ማለት እኮ ነው። ሙናዛዕ ማለት መቀናቀን ማለት ነው። ሶላሕያ ውስጥ فلا يجوز አይፈቀድም لأحد ለማንም ለአንድም አካል أن ينصب نفسه ራሱን ሊያቆምና ራሱን ኃላፊ ሊያደርግ مرجعا للناس ለሰው ልጆች መመለሻ፣ የሰው ልጆች አባት አድርጎ ራሱን ሊሾም ማንም አይገባም። دون ولي الأمر ያለ ولي الأمر ተግባባን አይደል? አዛኝ መሳይ ምን ትለዋለህ? ምን አንጓች ቅቤ ይሄ አይነት ነው። ስለዚህ ለማንም አካል فلا يجوز لأحد أن ينصب نفسه ራሱን ሊያቆም፣ ራሱን ሊያደርግ፣ ራሱን ሊያቆም مرجعا للناس ለሰው ልጆች መመለሻ የሰው ልጆች አባት አድርጎ አይፈቀድለትም። دون ولي الأمر ولي الأمر ፈቅዶ እንጂ በራሱ እንደዚህ አዛኝ መሳይ እየመሰለ ሰዎችን ለመቀስቀስያ መጠቀሚያ ማለት አይፈ لأن هذا من مبادئ الخروج ምክንያቱም ይህ አሰራር ያለ ولي الأمر ፍቃድ እንደው መንግስት እኮ እዚህ ላይ እንደዚህ አድርጎ رفع المظالم ነው አይደል? ሸካዋ ነው አይደል ያለው ወቀሳ እንደዚህ እኮ ማድረግ ነበረበት። ይህ አሁን እንደው ይደረጋል የኛ አስተዳደር እንደው እያለ መንደር መንደር ውስጥ ነው የሚጀመረው። አንዱ መንደር ላይ አንዱ ፖለቲከኞች የሚያቋቁሙት እንደዚህ ነው። ተቀናቃኞች የሚያቋቁሙት እንደዚህ ነው። እንደው ወቀሳ አካባቢ ላይ አዎ አንተ እውነቱን እኮ ነው ሰውዬ እየተባለ እርስ በርስ በየቡናው በየድሩ ማውራት ይጀምራል። አካባቢውን እንዳለ የተዳፈነ ነገር ሆነ ማለት ነው። አንዲት የሆነች ነገር የጮኸች ዕለት ግው ብሎ ይወጣል። ከዛም በኋላ ተቃውሞ ብጥብጥ ውስጥ ይከቱታል። ምን ነው የሚያደርጉት? መደረግ የለበትም። لأن هذا من مبادئ الخروج የአመፅ መነሻ ነው። على ولي الأمر በ ولي الأمر ላይ የአመፅ ዋዜማ ነው። መባዲእ መጀመሪያዋ የመሰረት ድንጋይ ናት። ይቺ ምንድን ናት? ሸው መባዲእማ መባዲኡል ሙፊዳ መባዲእ ነው። ማናት ይቺ መባዲእ የሆነችው? ምኗ ረፍዑል መዛሊም ምንድን ነው መሐመድ? በደልና ስሞታን ለማን ማቅረብ? ወሸካዊ ብሎታል። ይሄ አድርጓል። ወሸካዋ ፈታዊ የሚል ስላለ በዛ ሚዛን እየወሰደ ነው። እሺ ሙናዛዕ ምንድን ነበር ዑመር? ጭቅጭቅ ጭቅጭቅ። እሺ من عامة الناس ለ عامة الناس ወቀሳን ማቅረብ مخالف لمنهج الإسلام في الحكم والسياسة ማለት ምን ማለት ነው ዑመር? እዚህ
አስተዳደርም ሆነ በሁክም ደረጃ ለእስላማዊ አስተዳደር ለሸሪዓችን የተቃረነ ነው።
በሁክም ይቃረናል ማለት ምንድን ነው?
ሁክሙ أطيعوا الله وأطيعوا الرسول وأولي الأمر منهم ተብሏልና ስለዚህ ይሄ ሁክም አሁን መታዘዝ ነበረ።
መታዘዝ ነበረበት። ስለዚህ ክልክል ሐራም ስራ ነው። والسياسة
እየተናገረ ነው። አስተዳደሩ ደግሞ ኃላፊነቱ ነገራቶችን በቦታቸው ማድረግ የሱ አስተዳደር የሱ አሰራር ነበረ።
እዛ ጋር ይቀረናል።
ከዛ ጋር ይቀረናል ማለት ነው።
الله وأطيعوا الرسول وأولي الأمر منكم። እሺ ገብቶሃል? እና لأن هذا ይህ ሸክዋን ወቀሳን ሸካዋዎችን ለህብረተሰብ ማቅረብ من مبادئ الخروج የመውጫ የመጀመሪያዋ መነሻ ዋዜማ ናት። መባዲ ናት፣ መጀመሪያ ናት። ይቺ ከዚች ነው የሚነሱት። ውስጥ ውስጡን ብስል ያደርጉታል ቀድመው መቀን ይሄ ነው። على ولي الأمر ላይ ومن يشاقق الرسول መላእክተኛውን የሚቃረን من بعد ما تبين له الهدى ለሱ ቅኑ መስመር ከተገለጸለት በኋላ ويتبع የሚከተል غير سبيل المؤمنين ከአማንያን ጎዳና ውጭ ያለን ጎዳና የሚከተል نوله እናዞረዋለን በዞረበት ما تولى በተሾመበት እንሾመዋለን እያለ ነው። በዞረበት እናዞረዋለን፣ መንገዱን ጨርቅ ያደርግልህ ነው። ونصله جهنم መጨረሻ ላይ ግን ጀሃነም እንከተዋለን ብሏል አላህ። وساءت مصيرا። فلا فوضى في الإسلام እስልምና ውስጥ ብጥብጥ የለም፣ ጭቅጭቅ የለም። ይህ ለምንድን ነው አሁን የመጣው? ومن يشاقق الرسول من بعد ما تبين له الهدى ويتبع غير سبيل المؤمنين ነው አይደል? نوله ما تولى ونصله جهنم وساءت مصيرا። ስለዚህ ምን ላይ ነው መሀል ሻሂዳችን የቷ ናት? ويتبع غير سبيل المؤمنين فلا فوضى في الإسلام እስልምና ውስጥ ፈውዳ ብጥብጥ የሚባል ነገር አይታወቅም። وإنما الفوضى ብጥብጥ ትርምስ في نظام الكفرة በካህዲያኖች ስርዓተ መዋቅርና የመንግስት አስተዳደር ውስጥ ያለ ነው። والمنافقين የሙናፊቆች ኒዛም ውስጥ ያለ ነው። ኒዛም ማለት ምንድን ነው? ስርዓተ መዋቅር፣ የአስተዳደር ስርዓተ መዋቅር ማለት ነው። ስለዚህ وإنما الفوضى ብጥብጥ ያለው في نظام الكفرة ከሃዲያኖች አስተዳደር ውስጥ ነው። والمنافقين ሙናፊቆች አስተዳደር መዋቅር ውስጥ ነው ያለው።
ዲሞክራሲ ብለዋል። መብትህን መጠቀም ትችላለህ፣ መቃወም ትችላለህ ይላሉ። ነፃ ምን ይሰጡታል? ሬዲዮ ጣቢያ ነፃ፣ ቴሌቪዥን ጣቢያ ነፃ፣ የመናገሪያ መድረክ ምን ነፃ ምን ይሰጡና ኋላ ያባሉ ያባሉና እንደገና ወጥቶ ሰው ይገላል። መጀመሪያ ሰጥቶ የማይሰጥ ማለት ነው። ሰው ከሰጠው ሁሉም የራሱ ፍላጎት አለው አይደል? እንደዛ አይደለም። የምትሰጥም ገደብ ኑሮት أهل الحل والعقد ጋር እያደረሰ የራሱ አባት ኑሮት እንደዚህ ነገር ሲሆን ነው። ሁሉም እንደፈለክ መናገር ትችላለህ ካልከው حرية التعبير፣ حرية الفكرة، حرية الكلام፣ حرية التعبير ማለት ምንድን ነው? የነጻነት የገለጻ ያገላለጽ ነጻነት፣ ብትሳደብ ብታዋረድ ምን ብትል حرية ምን አለ ደግሞ حرية الاعتراض ሰዎችን መቃወም እንደፈለክ ማለት ነው። حرية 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 አሁን የሚጮሁት ይሄ ነው። حرية ነጻነት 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 አይሰጡም አይሰጡም። ውሸታቸው ነው። ቢሰጡም ሊመቱበት ነው የሚያደርጉት። ማን ነው ቅልብልቡ እንዲወጣ በር ይሰጡታል። ከወጣ በኋላ ትሽ የታባቱ ዛፍ መቁረጥ ማለት እኮ ነው። አሳድገ አሳድገ ተግባባን አይደል? ነጻነት የሚሰጡ ሰዎች አንዳንዶቹ በጣም ተንኮል ነው የሚሰሩብህ። ማን ተንኮለኛ እንደሆነ ይታወቃል። ያወጣዋል። ነጻነት ተሰጥቶኛል። አው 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 ቀውጤ ያደርገው ይጮህ ይጮህና መጨረሻ ላይ አበላሸ ብሎ ድው ያደርገዋል። ዝም የተባለ ነገር ግን ነጻነት መስጠቱ አንደኛ የሚጠቅመው ለዚህ ነው። ታወጣዋለህ ቅልብልቡን አላስችላ ያለው ዝም ከምትላቸው ዝም ካሏቸው ተቀብረው ይቀመጣሉ። ፖለቲከኞች እኮ የሚጠቀሙባቸው እኮ እንደዛ እኮ ነው። ዝም ካልከው አምባገነን ከሆንክ ተቀብሯል እንደፈራ ነው የምትኖረው። የት አካባቢ ይሆን ነው የምትለው። ነጻነት ስትሰጠው ግን መጮህ ይጀምራል። ክፍታፉ ማለት ነው ሞኙ ነሽ እዚህ ቦታ ነሽ። ለዚህ ነው እኮ አሁን ራሱ አሸባሪ የሚባሉት እንትኖች አሉ አይደል? አልቃይዳን ራሳቸው ይለቁታል። ከአውሮፓም ይገባል፣ ከተለያየ ሀገር ይገባል። ዝም ይሉታል። መንገድ ያመቻቻሉ። አውቀው እኮ ነው። ጥይት ማጮያ ቦታ ይሰጡታል፣ ሜዳ ይሰጡታል። መድረክ ይወጣና ቀውጥ ያደርገዋል። ገነን ሲሉ በደንብ አንድ ቦታ ተሰብስቦላቸው ምሽክ አድርገው ይሄዱና ይህንን ስራ ነው የሚሰሩባቸው። فلا فوضى ብጥብጥ የለም في الإسلام وإنما الفوضى ብጥብጥ في نظام الكفرة والمنافقين ሙናፊቆችና ከፈራዎች አስተዳደር ውስጥ ነው። ونظام الإسلام የእስልምና የመተዳደሪያ መዋቅር منضبط ምንድን ነው? منضبط የተቀናጀና የተስተካከለ ነው። منضبط ነው። منضبط ነው። የተስተካከለ ነው። የተስተካከለ ነው። ولله الحمد ለአላህ ምስጋና ይገባውና የተስተካከለ ነው። ስርዓቱን ጠብቆ ለሁሉም يعطي كل ذي حق حقه ለእያንዳንዱ የሚገባውን ይሰጣል። منضبط ነው። የእነሱ ግን منضبط አይደለም። በቁጥጥር ያለ አይደለም። በተገዥነት ስር ያለ አይደለም። የሙስሊሞች ግን መተዳደሪያ ደንብ ይታወቃል። ነው نظام الإسلام منضبط ነው። منضبط ነው። በቁጥጥር ውስጥ ያለ ነው። ስርዓተ መዋቅሩ የተስተካከለ ነው። ትክክለኛ ቦታ ቦታውን የያዘ ነው እና ቀጣይ ከዚህ እንጀምራለን። ይብቃችሁ።